ይህንን ህዝብ ለማገዳደል የሰውዬ ሲሄድ የዚህ ህዝብ እልቂትና መከራ፣ ስደትና ብዙ ብዙ ስቃይ እንዲደርስ ከሚሰሩ የኢትዮጵያ ጠላቶች ጋር ተላላኪ ሆኖ መስራት እኮ አያሳዝንም? የዚህ ሁሉ ህዝብ ፈጣሪ አይፈርድም መሰላችሁ? ያን ሁሉ መከራ ያየ ሰው በባድሜና ሽራሮ ላይ ከኢትዮጵያ ብቻ እኔ በሆነ ወቅት ላይ በደረሰ መረጃ ከ93,000 በላይ የሚሆኑ ኢትዮጵያውያን በጦርነቱ እንዳለቁ አንድ ህዝብ ነው። ልክ አሁን እዚህ ሰሜኑ ተብሎ ሸኔ ተብሎ ፋኖ ተብሎ ወያኔ ሶስቱ ቡድን ጋር እርስ በርሳችን እንደተባላ ነውና በብዙ ንብረት መካከል ብዙ እህት ወንድሞቻችን እንዳለቁ ሁሉ ይህንን ጦርነት ሌሎች ተጫውተው ሲፈልጉ ደግሞ የአልጀርስ ስምምነት ተባለ። የማይፈጸም ስምምነት እንዴት አይነት game እንደሆነ እና የሰውዬ ይህን ቀን ስታስታውሱት ምን ተደርጎ ነበር? ይህንን ካላየን ዛሬ የሚሆነው ስለማይገባ ነው ወደዚህ ያመጣኋችሁ።
ክቡር ዶክተር አብይ አሕመድ ዓሊ፣ የኤርትራን ሕዝብ የሰላምታና የፍቅር መልካም ምኞት ሳቀርብ የሚሰማኝን ደስታ እየገለጽኩ እውን ስላደረጋችሁት ድል የተሞላበት ታሪካዊ ለውጥ እንኳን ደስ አላችሁ እላለሁ። ያለፈው በባህላችንና ታሪካዊ ጥልቅ ጥቅሞቻችን አንጻር ጥላቻና ቂም በቀል ውድመት ለመንዛት የተሞከረውን ሴራ አሸንፈን ለልማት ብልጽግናና መረጋጋት በሁሉም መስክና ግንባራት አብረን ልንመርሽ ወደፊት ለመራመድ ቆርጠን ተነስተናል። ማንም ማንም ፍቅራችንንና ስምምነታችንን ለመበተንና ለማወክ እርጋታችንን ለመሸበር፣ ለማጥቃት፣ ልማትና እድገታችንን ለማደናቀፍና ለማውደም እንዲፈታተነን አንፈቅድም። በጋራ ጥረታችንና የከሰርነውን አስመልሰን ለመጪ ጊዜ ግዙፍ ክውንነታዎች ሰርተን እንደምናሸንፍ ደግሞ እርግጠኞች ነን። በድጋሚ ከባድ መስዋዕትነት ከፍላችሁ በኃይለኛ መከታ ያስመዘገባችሁትን ድል እያሞገስኩ ለዶክተር አብይ ብልህ አመራሩና ትባቱ ያለኝን ልባዊ ድጋፍና የድል ምኞት ደግሜ አረጋግጣለሁ። አመሰግናለሁ።
እንግዲህ የኢትዮጵያ ሕዝብ ምን ያህል የዋህ እንደሆነ ነፍሱን ይማረውና ሀጫሉ ባለፈው እዚህም አቅርቤላችሁ ነበር። ለምን እኔ እንዳልኳችሁ ፖለቲካውን ከደረስኩበት ጀምሬ በራሴ ያየሁትን ከሌሎች ደግሞ ባለፈው ደግሞ ያለውን ከሰማሁት ነው። More በቅርቡ ከመንግስቱ ኃይለማርያም ጀምሬ እነሳለሁ፣ የቅርቡ እንትን ስለሆነ ማለት ነው። ስለዚህ እዛ ጋር የምናነሳው ሰዎች እናንተን ለመታዘዝ ብለው ምንም ስህተት ቢሳሳቱ just እናንተን ለመታዘዝ ለማገልገል ብለው ያደረጉት እንደሆነ በማሰብ በበጎ ማየት አለባችሁ። ለመምከር ብለው ቢቆጧችሁ የሆነ ለመገሰጽ፣ ለመመለስ፣ ከስህተት ለማዳን ሲባል እስከ ዱላ አንስተው ቢደባደቡ just ለእኛ መለወጥ ለእኛ መስተካከል ብለው ያደረጉት እንጂ እኛን መደብደብ እነሱ አስደስቷቸው እንዳልሆነ በማሰብ ነገሮችን ሰፋ አድርገን ምን አስቦ ነው ይህን የሚናገረው? ምን ውጤት ሊያገኝ ነው እንዲህ የሚሆነው? ምን ውጤት ሊያስገኝ የሚል ነገሮችን ብናይ እያንዳንዱ ነገር ሊገባን ይችላል። ምን ሊያገኝ ለራሱ፣ ለእኛ ምን ሊያስገኝ ይህን ይሰራል፣ ይህን ይናገራል፣ ይህን ያመጣል የሚለው። ዛሬ ላይ የሆነውን ብታዩ ከዛ ብትመጡ የመጣንበት አዙሪቱ አንድ አይነት ነው። ቀመሩ አንድ አይነት ነው። ተዋናዮችም አንድ አይነት ነው። ምንም ጦርነት ዙሪያውን አለ አለ ብለው በፕሮፓጋንዳ ይነዛሉ። እንደገና ከውስጥ ደግሞ ህዝቡ የሀገሩ ባለቤት እንዳልሆነ የሆነ ነገር ያደርጋሉ። አፈሰ ወሰደ እያሉ ሲሉ የሰነበቱትን check አድርጉ። ቀላል ፕሮፓጋንዳ ይመስላችኋል። ይህንን ትልልቅ እናት አባቶቼ፣ እህት ወንድሞቼ ታውቁታላችሁ። በተለይ በመንግስቱ ኃይለማርያም ጊዜ የነበረው በዚህ በዚያድ ባሬ፣ በዛ ሻዕቢያ፣ በዛ ወያኔ፣ በዛ በሁሉም ጦርነት አወጁና በሀገር ውስጥ ደግሞ ፕሮፓጋንዳ ያቺ ሀገር የመንግስቱ ኃይለማርያም ሸቀጥ በቃ ከፈለገ የሚሸጣት ከፈለገ የሚተዋት የእሱ አንድ የግል ንብረቱ አድርጎ ተወራ። ስለዚህ ያንን ጦርነት መሄድ ወይም ወታደር መሆን ለመንግስቱ ኃይለማርያም ሄዶ እንደመሞት እንጂ ለሀገር ለክብር እንደዚህ የሌሎች አገራት ተሞክሮ ሁሉ አልተነገረም፣ አልተተረከም። ሌላ ሀገር ምንድን ነው? ጃፓናውያን ስልጣኔያቸው ላይ እዚህ ጥንካሬያቸው ላይ ሲደርሱ ምን ሆነው ነው የተነሱት? የትኛውም ቦታ ላይ ሩሲያውያን አሁን ላሉበት ጥንካሬ፣ አሜሪካ ላይ ያለው አሜሪካ የጠነከረችው ምንድን ነው? ብዙ ፍዳ ያዩ ሀገራት ናቸው። ለምሳሌ እንግሊዝ ቅኝ ተገዢ ከሆነች አሜሪካ አንዳንድ movie ዎች እንኳን በሰዎች እይታ ያን ያክል ከሆነ ብዙ ነውር፣ ብዙ መከራ፣ ብዙ ተፈጽሞ ነበር። ያ እንዳይደገም ነው የሰሩት። ያዩት መከራ እንዳይደገም። እኛ ሀገር ግን አንድ ነገር ለመንግስት ብቻ። እሱ ዛሬ መጥቶ ይሄ መንግስት የአብይ መንግስት፣ አሁን ያለው መከላከያ ሰራዊት የአብይ ሰራዊት፣ እንደገና የብሔር ሰራዊት ሲፈልጉ የሙስሊም ሰራዊት፣ የኦነግ ሰራዊት፣ የኦሮሙማ ሰራዊት እንዲህ እየተባለ የሚባለው አንድ አይነት mechanism መንግስቱ ኃይለማርያም ጊዜ ነበረው ማለት ነው። እና እዛ ጋር የሰራ ነው ማለት just መሪን መሪ አድርጎ እንዳይሳሳት ማድረግ፣ ከተሳሳተም ለመመለስ፣ ተተኪም ቢሆን ለማፍራት እኮ ጉዳዩን ማወቅ ያስፈልጋል፣ መቅረብ ያስፈልጋል። ገና እንደተገናኘን ድንጋይ ወርውረን፣ ገና እንደተገናኘን ገና ሳናውቀው ስድብ እና ዘለፋ የምናደርገው ማን ነው? ያ ሰው የኢትዮጵያ ወኪል ነው። ኢትዮጵያን ይዞ የሚሄድ ነው። ነገ አንተ ትሆናለህ፣ አንቺ ትሆኛለሽ። ማድረግ ያለብንም ያ ነገር ነው። ሌሎች ላይ በሰላም ሳይሰዳደቡ ምን ሳይሉ ስልጣናቸውን በበጎ እየተቀባበሉ ሲሄዱ አያስቀናም እንዴ? ሲሳደቡ አላየንም። ከየት ነው ይህን መሰዳደብ፣ ጥላቻ፣ መግፋት? ሁልጊዜ የሰው ነው። ባለፉት 27 እና 24 28 29 ዓመታት ላይ የህወሓት ወይም የትግራይ መንግስት ተብሎ የትግራይ ህዝብ ግን ከጥቂት በዝባዥ ልጆቹ ወይም ከዛ አካባቢ ከተወለዱት አሁንም ድረስ እኮ እነዛ ብዝበዛ ላይ ነው ያሉት። ከነሱ ውጭ ያለው በሴፍቲኔት በእርዳታ በጥገኝነት የሚኖር ነው። ይሄን እንድታውቁት ወር እናንተን ከሆነ ነገር ጋር እንትን እንድትሉ አይደለም፣ ሀቁ እንድታውቁ ብቻ ነው። እኔ ሀቅን የወደደ ሰው ነው እዚህ እኔ ጋር ያለውም ሀቅ ነው የሚያኮራም ዘመን የማይሽረው ሁሌ እንዳንጸባረቀ እንዳሸነፈ የሚሄደው ሀቅ ስለሆነ ነው። መጀመሪያ ረሃብ ተከስቶ እርዳታ የመጣን ነገር ተሸጦ የተመጣው ነገር አልገባን ቢል ለህዝቡ ለሌላው ለኢትዮጵያ ህዝብ ትግራዊ የሆነ ሁሉ ሀብታም እንደሆነ ሌላው እየተበዘበዘ የደህየው የትግራይን ህዝብ ለመጥቀም ነው የሚል ነው። የትግራይን ህዝብ ነጥሎ ከኢትዮጵያ ጋር ትግረኛ የሚያወራ ሰው በሙሉ የኢትዮጵያ በዝባዥ የኢትዮጵያ ጠላት እንደሆነ ነው የተደረገው። ይህን እየተረከ ለህዝቡ ተናገረና ትግራይ ውስጥ ደግሞ ሆኖ ሁሉ ህዝብ እንዲሁ ጠላቱ እንደሆነ ተከባሃል፣ ልትበላ ነው፣ ልትገደል ነው እያለ በዚህ ነው ቀመሬ ነው እንዳለውም ያንን በሰራው ነገር ያን ነው ፈጽሞ ያ ሁሉ እልቂት ተፈጽሞ እስከ ደብረ ሲና ድረስ ብዙ ነገር ተደረገ። እሱ ለምን ዛሬ ተነሳ? አለበቃ ብሎ ዛሬ ላይ የወጣ መግለጫ ሁሉ አለ። ጌታቸው ረዳ እንደ ጌታቸው ረዳ ሌላ ኢትዮጵያ ስትፈርስ ቁጭ ብዬ በማየት ምንድነው ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን የሚለውን መግለጫ እንዲሰጥ ያደረጋችሁት ጌታቸው ረዳ አይደለም? ዘረኝነት ምን ያህል ክፉ በሽታ እንደሆነ የምታውቁት በቃ ተጠቅሞ ማጥፋት ነው። አንድ ሰው የሚጠቀም የለም። አንድ ሰው ከኋላ የሚጋልባቸው እኛም ማናየው ሰይጣን የኢትዮጵያ ጠላት ካልሆነ በስተቀር ፊት ለፊት የምታዩቸው ጽንፈኞች፣ ዘረኞች በሙሉ አይጠቀሙም። ማንም ሲጠቀም አላየም። ይቃዣል፣ ይቃዣል፣ ይረክሳል። ያንን ርኩሰቱን የገለበጡ ይሰጡታል። ልክ እብድ ውሻ እንደያዘው አህያ ራሱን ነክሶ ራሱን ሰውነቱን እየበላ ይጠፋል። እስኪ ጠቀምን ካላችሁ እስኪ ያውጡት። ይህም ብዛ ታደሰ እና የዛ የፈንቅል ምናምን መሪን ብቻ እኔ ማስታወስ በቂ ነው። ሁለቱን በጣም የሚዘገርሙ እምብዛ የሚባለው ልጅ የሄደበትና በጣም ጥሩ ኑሮ የሚኖር ልጅ ስለነበረ ድርጊቱ በጣም ይሰቀጥጠኛል። ልክ እኔ ላይ እንደሆነ ነው የሚሰማኝ። ሰዎች ላይ የሆነው ነገር ደግሞ ካልተሰማችሁ በቃ አሰሙ ማለት ነው። እና ዛሬም ያ ህዝብ መከራው እንዳያበቃ ከአንድ ቤት ላይ ስድስት አራት ሰዎች የሞቱባቸው እዚህ ጎረቤት ላይ አሉ ሰዎች የሚነግሩ። በእንደዚህ አይነት ነገር ሆኖ ይኸው ያንን አመጣና አማራ ክልል ላይ እንደዚህ ሲባል ከዚህ በጠቅላላው ለመውጣት ላለመለያየት መሞከር፣ ሰዎችን በስራቸው መለካት፣ በቃ ገዳይ ገዳይ፣ ሌባ ሌባ ያታለሉ ወስደው ትርክቱ የሜርኩሪ ስራውና ተግባሩ ውጤቱ ደግሞ አሳፋሪ የሚባለውን አይነት ነው። እና እዚህ ላይ ይህ ህዝብ እንደዚህ ብሎ ሲያጨበጭብ ኢሳያስ የዚህን ህዝብ እምነት ከጠቅላይ ሚኒስትር ዶክተር አብይ ይልቅ ኢሱ ኢሱ ነው የሚለው። ይሄ እምነት ቀላል አይደለም። በጣም እንኳን አመንህ እንኳን ወደድን እላለሁ እኔ ኢሳያስን እንኳን ወደድነው። አሁንም በጎ አድርጉ፣ ሰዎችን አትጠራጠሩ፣ ውደዱ በበጎ በስራቸው ቶሎ ይጠፋሉ። ኢትዮጵያውያን ያልጠፋ ነው። ዓለም ላይ እንደተሰራብን ግፍና በደል ያልጠፋ ነው። ሰው ስላመንን እኛ ሰዎች እንደሰሩት አይነት ምላሽ ስላልሰጠን ግብፅ እንደሰራቸው እኔ ምንም እንደው ስም መዘርዘር አያስፈልግም። ያልተደረገ ነገር ግን የለም። ለዛ ነው emotional ሆኜ እቺ ዱንያ ፍትሃዊ ሆና ኢትዮጵያ እየተካሰች የተበደሉ ሀገራትና አህጉራት ሰዎችና እንደዚህ እየተካሱ ትቀጥላለች። ያ ካልሆነ ግን ዱንያ ትጠፋታለች እንጂ ከዚህ በኋላ ግፈኞች የሚበሻቀጡባት ምድር አትኖርም ነው። ማንን ብለህ ነው እንደዚህ የምትሉት? በቃ እኔ በእድሜ የማውቀው ነገር ቢኖር በዳዮች እየበደሉ በደለኞች ሁሌ እየበደሉ በዳዮች እየተበደሉ የሚያስለቅሰው ያስለቅሳል፣ የሚገለው ይገላል፣ የሚሞተው ይሞታል፣ የሚያለቅሰው ያለቅሳል። በቃ የመንን አስታውሳለሁ፣ ሶሪያን አስታውሳለሁ፣ ሊቢያን አስታውሳለሁ፣ አፍጋኒስታን የቅርቡ ኢራቅን፣ ኢራቅ ላይ ምን ምን ድራማ እንደሚሰራ check out አንዳንድ search እያደረጋችሁ እስኪ ለምሳሌ ነገ ኢራቅ ምንድን ምንድን ነው ያለው current ላይ ሌሎችንም ሀገር ለማፍረስ ነው የሚካሄደው። ዛሬ ፍልስጤማውያን ላይ የሚደርሰው ግፍ ሰው አልገባው። ብናምንም ባናምንም ግን ያ ሌላ ቦታ ላይ ያለው ግፍ ቢያንስ እዚህ ሆነ ኧረ ፈጣሪ ባክን ፍረድ፣ ኧረ ባክን ነፃ አውጣን፣ መቼ ነው የተገፉትን የምታስብ ብለን እኮ እሱ ላይ ማማረር እንችላለን። Because እኛ አማኞች ነን። እዛ ስንት ሰው እንትን እያለ ያንን አይነት ልምድ የተለማመደ ሰው እኛ ጋርም ዩክሬናውያን ምናልባት የዛ የሚጮሁትም የሚያስጮሁትም የዛ ድርጊት ባለቤቶች ስለሆኑ እንጂ እዛ ጉዳት አልደርስ ብሎ የእኛ የሚብሰው እርስ በርሳችን እዚሁ የነበረው ያደገው ጥላቻ ሆኖ በተከበረው ማንነት ላይ መሆኑን ሆና እሱን እሱን ሁሉ የምናልፍበትን ይበቃል እንድንል ከመንግስቱ ኃይለማርያም ላይ የተማርነውን ተምረን እዚህ ጋር መደናቀፍ የለብንም። የጠቅላይ ሚኒስትር ዶክተር አብይና አጋሮቻቸው አንዱ ጥንካሬያቸው ከንጉሳዊ ከዘውዳዊ ቤተሰብ ላይ መንግስቱ ኃይለማርያም ላይ ምን ለውጥ አለ ምናምን የሚል ነገር አለ። ያ ታሪካችን አጋር ነው። አንድ ግለሰብን ሰጠነው ሁሉም ነገር በሱ ካለ ለምን በፈጣሪ ላይ እንደዛ ማናማር? ፈጣሪን ለምን እንደዛ ማናምነው? አሁን ጠቅላይ ሚኒስትር ዶክተር አብይ ላይ ሰዎች ትንሽ ትልቁ ተነስቶ ሲያማርር ሰማና ቆይ እስኪ አንድ ልጅ ነው እናንተ ከጀርባችሁ የማታዩትን በዚህ ልክም እንትን ማለቱ አግባብ አይደለም። ከሚገባው በላይ ማምለክ እኛ ማድረግ ያለብን እያደረግን ስለን ነገሩ እናውቃለን፣ ፍትሐዊ እንሆናለን። ስንናገር ገና ሳንናገር ሁሉ እናሸንፋለን። ነገሩ ይስተካከላል። ጅል እና እዛ ጋር ያለው ታሪካችን ወደድንም ጠላንም ያ እንዳይደገም ብናደርግ የተጎዳ ሰው አለ። አዎ አንዱ ተጎጂ እኮ እኔ ነኝ። እኔ በምቾት ላይ ሆኜ ብናገር እኮ ራሱ ላልረዳችሁ ሁሉ ወይም እንደዛ ይቻላልና ብቻ ኢትዮጵያ ስትሻገር ግን ሁሉም እንትን ይልና እንደዚህ ጥቃቅን የበለጠ የሚያራርቀንና ለጥላት የሚያጋልጠንን ሁለመናዊ አካሄድ ከኛ እያራቅን እንሄዳለን። ከኛ እያራቅን ጠላት የሚገባበት ቀዳዳ በማሳጣት ሀገር የብዙዎቻችን ስለሆነች እንደው እኔ እንጃ በሀገር ጉዳይ ላይ ሰዎች እንደዛ ብለው ሲሉ በጣም የሚሰቀጥጠኝም ለዛ ነው።
በአዲስ መልክ ለሚገነባው የኤርትራ ኤምባሲ የመሰረተ ድንጋይ አስቀምጠዋል። ኢትዮጵያና ኤርትራ ሁለቱ መሪዎች ለሰላም ባላቸው መልካም ፍላጎት ለ3 አስርት ዓመታት የተራራቀውን ሕዝብ ለማገናኘትና ዘላቂ ሰላም ለማስፈን እየሰሩ ባለው የዲፕሎማሲ ስራ ስኬት አዲስ የሚገነባው የኤርትራ ኤምባሲ ማሳያ ስለመሆኑም በመሰረተ ድንጋይ ማስቀመጥ መርሃ ግብሩ ላይ ተጠቅሷል። 6 ኪሎ ሐምሌ 19 አካባቢ ለሚገነባው ኤርትራ ኤምባሲ የተሰጠውን ቦታ ለኤርትራ ሕዝብና መንግስት የተሰጠ የገናና የአዲስ ዓመት ስጦታ ነው ሲሉ ጠቅላይ ሚኒስትር አብይ አህመድም ተናግረዋል። ፈረንጆቹ አዲስ ዓመትም ለሁለቱ ሀገራት የጋራ ብልጽግና ይዞ የሚመጣ እንደሆነ ያላቸው ምኞት ጠቅላይ ሚኒስትሩ ገልጸዋል።
ዛሬ ከፕሬዝዳንት ኢሳያስ ጋር የተለያዩ ስፍራዎች ስንጎበኝ ነው የዋልነው። በጉብኝታችን በኢትዮጵያና በኤርትራ መካከል በርካታ economic ትስስር ለመፍጠር የሚያስችሉ አቅሞች እንዳሉ፣ የወደፊት ስራዎቻችንን እንዴት ማጠናከር እንዳለብን በመሰረተ ልማት፣ በእርሻ፣ በአግሮ ኢንዱስትሪ፣ በማኒፋክቸሪንግ በርካታ ነገሮች አይተን ስንወያይ የቆየን ቢሆንም የእነዚህ ሁሉ ማሰሪያ የሆነው የሁለቱ ሀገራት ዲፕሎማቲክ ግንኙነት ስለሆነ ለክቡር ፕሬዝዳንት ኢሳያስ አፈወርቂና ለልዑካን ቡድናቸው እንደዚሁም ለተከበረው የኤርትራ ሕዝብ ዛሬ የ Christmas gift የሆነውን ይህንን የኤምባሲ ስፍራ ስንሰጥ በከፍተኛ የወዳጅነት እና የአክብሮት ስሜት መሆኑን እየገለጽኩ፣ 2020 ኢትዮጵያና ኤርትራ ከ2019 በበለጠ በኢኮኖሚ፣ በዲፕሎማሲ እንዲሁም በማህበራዊና political ትስስር በማድረግ የሁለቱ ህዝቦች እድገት፣ የሁለቱ ህዝቦች ብልጽግና ከዳር እንዲደርስ በጋራ የምንሰራበት፣ የምንተባበርበት ዓመት እንደሚሆን ተስፋ አደርጋለሁ። Happy Christmas, Happy New Year። 2020 የብልጽግና ዘመን መጀመሪያ ይሆናል ለሁለቱም ሀገራት እንዲሁም ለምስራቅ አፍሪካ ሀገራት በሙሉ። ክቡር ፕሬዝዳንት፣ ኢትዮጵያውያን በጣም አድርገን እንወዶታለን። እኔም በጣም አድርጌ አከብሮታለሁ። ለሁለቱ ህዝቦች ብልጽግና አብረን እንድንሰራ፣ እንድንጠነክር፣ እንዳንተኛ፣ ኢኮኖሚያችንን ከልመና አውጥተን ወደ ብልጽግና እንድንሸጋገር በኢትዮጵያ በኩል ልባችን፣ አእምሯችን፣ እጃችን ለኤርትራ የተከፈተ መሆኑንና ሙሉ ሰላም፣ ሙሉ ልማት፣ ሙሉ diplomatic communication እንዲፈጠር ከፍተኛ ፍላጎት ያለን መሆኑን በድጋሚ እገልጻለሁ። ኢትዮጵያ በዓለም መድረክ ስሟ ዳግም እንዲጠራ እርስዎ ስላደረጉት ሁሉ በድጋሚ አመሰግናለሁ። እንኳን ደስ ያሎት። Happy Christmas።
የአጭር ጊዜ የስራ ጉብኝቱ በፍሬያማ ውይይቶችና አስደናቂ በሆኑ ሽልማቶች የታጀበ ነው ያሉት የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የ3 አስርት ዓመታት ኪሳራ ለማካካስ ከተለመደው አካሄዳችን ውጭ በሁሉም መስኮች በጋራ የመስራት ፍላጎት አለን ብለዋል።
ከም ዝብል ኣይፈልጥን። ሓደ ክልተ መዓልቲ ኢና ገርና፣ ግን ክልተ ሰሙን ወይ ክልተ ወርሒ ዝገበርና መሲሉኒ ኣሎ። ምኽንያቱ ሳርፕራይዝስ በዚሑና።
ምን ማለት እንዳለብኝ አላውቅም። ከመጣን ሁለተኛ ቀናችን ነው። ይሁን እንጂ 2 ሳምንት የሆነን ነው የሚመስለው። ምክንያቱ ደግሞ ድንገተኛና አስደሳች ነገሮች በመብዛታቸው ነው። ለዚህ ሁሉ ደግሞ ታናሽ ወንድሜ ጠቅላይ ሚኒስትር አብይ አህመድ surprise እየቀያየርክ ስለሰጠኸኝ ስጦታ ከልቤ አመሰግናለሁ። የኢትዮጵያና የኤርትራ ሕዝብ ለ3 አስርተ ዓመታት ያህል ያለ ምክንያት ስንራራቅ ቆይተናል።
አሁን በተፈጠረው መልካም እድል ግን በሀገራቱ ላይ የደረሰውን ኪሳራ መመለስ እንድንችል ከተለመደው አካሄድ ውጪ አካሄዳችንን ቀይረን በሁሉም መስኮች በጋራ ለመስራት ሙሉ ፍላጎት አለን። ለመተማመን ያክልም በመጪው ዓመት እንጀምራለን። የሚያደናቅፈን ነገር አይኖርም። ቢኖርም እንኳ እየፈታን አቅጣጫችንን ሳንስት እንደምንቀጥል ደግሜ ላረጋግጥላችሁ እወዳለሁ። ለጠቅላይ ሚኒስትር አብይ አህመድ፣ ለኢትዮጵያና ለኤርትራ ሕዝብ እንዲሁም ለአካባቢው ሀገራት አዲሱ ዓመት የሰላም፣ የመረጋጋት እንዲሁም የብልጽግና ዓመት እንዲሆንልን ያለኝን ምኞት እገልጻለሁ።
ቀዳማይ ሚኒስተር ኣብይ ኣሕመድ ንህዝቢ ኢትዮጵያ፣ ንህዝቢ ኤርትራ፣ ንኩሎም እዚ ከባቢ ሓድሽ ናይ ሰላምን ርግኣትን ብልጽግናን ዓመት ክኾነልና ዘለኒ ትምኒት እገልጽ።
ሪፖርተራችን
አዎ፣ ይህን ምን ተባብለው ነበር? ንግግራቸውን እንታዘባለን። ቃል ፊርማ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ። ቃላቸው ፊርማቸው ነው። በዛ ምን ብለው ተነጋግረው ማን ነው ያፈረሰው? ማን ነው በቃሉ የተገኘው? ይሄ ለቀጣይም ቢሆን ነገሮችን ተረድተን የእኛን አቋምም በሀቅ ላይ እንድናስቀምጥ ይረዳል ብዬ ነው ያመጣሁት። ጠላት ብዙ ነገር እያለ ቢሆንም በዛ መልኩ እንድትረዱት ነው ለማለት የፈለኩት።
ምናምን እያለ አንቆ ያዘው እሱ ነው። ስለዚህ እነሱ ሲሉ የነበሩት ለሀብቴ ብለን መቆየት አለብን፣ ሀብቴ የሚፈልገውን ነገር ማድረግ አለብን። ሀብቴ እሱ በዚህ ጉዳይ ሀብቴ ማጣት የለብንም።
ይህንን የሚመስሉ እና እንትኖች እነማን ምን እያሉ እንደሆነ እንድታውቁት ብዬ ነው ወደዚህ ላመጣ የቻልኩት። እነማን ናቸው ምን እያሉ ያሉት፣ እንደው ዛሬም ያልተቀየሩትን ሰዎች እንድታስታውሱ ብዬ ነው ወደዚህ ለማምጣት የፈለኩት። ከዛ በፊት ከዚሁ ከስምምነቱ አንጻር ምንድን ነው ያለው የኢትዮጵያና ሶማሊያ ስምምነት ምንድን ነው የተስማሙት የሚሉትን ትንሽ ነጥቦች እዚሁ በታሪክ አብረን ማካተት ስላለብን ትንሽ እንበልና በቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን አደራዳሪነት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ እና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ስምምነት ላይ ደርሰዋል። ስምምነቱ የአንካራ ስምምነት ተብሎ እንዲጠራ ሆኗል ማለት ነው። ይህን ተከትሎ በወጣው የስምምነት ሰነድ የተስማሙባቸው ጉዳዮች በዝርዝር እንደሚከተለው ተቀምጧል። አንደኛው የሶማሊያና የኢትዮጵያ መሪዎች አንዳቸው ሌላኛቸውን ወይም የሌላኛቸውን ሉዓላዊነት፣ አንድነት፣ ነፃነትና የግዛት አንድነትን ለማክበር ቁርጠኝነታቸውን ገልጠዋል። ሁለተኛው በወዳጅነትና በመከባበር መንፈስ ልዩነቶችን እና አከራካሪ ጉዳዮችን በመተው በመተጋገዝ ለጋራ ብልጽግና ለመስራት ተስማምተዋል። ሶስተኛው ሶማሊያ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለከፈሉት መስዋዕትነት እውቅና ሰጥታለች። አራተኛው ኢትዮጵያ የሶማሊያን የግዛት አንድነት ባከበረ ሁናቴ የባህር በር ተጠቃሚ መሆኗ ወደ ባህርና ከባህር ሊያስገኝ የሚችሉ ልዩ ልዩ ጥቅሞች ላይ እንድታገኘው ተማምነውበታል ማለት ነው። አምስተኛው ሁለቱንም ተጠቃሚ ባደረገ ሁናቴ የንግድ ውል ይታሰራል ወይም መተሳሰሩ ይቀጥላል ማለት ነው። ስድስተኛውና የመጨረሻው ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው ዘላቂ የባህር በር መዳረሻ access እንዲኖራት ስምምነት ላይ ተደርሷል። ይህም በሉዓላዊ ሶማሊያ መንግስት ስልጣን ስር የሚተገበር ይሆናል ተብሏል። ለዚህም የሚሆን የኮንትራት የሊዝ ውልን ጨምሮ ሌሎች modality ዎች ላይ በቀጣይ በቅርበት አብሮ ለመስራትና ለማጠናቀቅ ተስማምቷል። ለእነዚህ ዓላማዎች መሳካት በጥሩ እምነት ከየካቲት 2025 መጨረሻ በፊት የ technical ድርድር ለመጀመር ወስኗል። ይህም በቱርክ አመቻችነት የሚሳለጥ ሲሆን በ4 ወራት ውስጥ ተጠናቆ ስምምነት ይፈረማል ተብሏል። ለዚህም ቁርጠኝነትና ለቃል ኪዳኑ ተግባራዊ መደረግ የቱርክን እገዛ በደስታ ተቀብለውታል። በአተገባበር ሆነ በሌሎች ጉዳዮች ላይ ያሉ ልዩነቶችን በውይይትና በሰላማዊ መንገድ እንደ አስፈላጊነቱ በቱርክ ድጋፍ ለመፍታትም ቃል ገብተዋል። ሌላው በዚሁ ላይ የአውሮፓ ህብረትና የአፍሪካ ህብረት ደግሞ በጣም ደስተኛ መሆናቸውን በዚህ አጋጣሚ አረጋግጠዋል ማለት ነው። እና በዋናነት ምን ምን አለ ቀጥሎ እያየን ለምን እንዲህ ተብሏል ነበር እያልን የምንሞግትበት ነገር ይሆናል። እንደ ጤነኛ ሰው ግን ተስማሙ የሚባል ነገር ሊያስደስተን ይገባል። ስምምነቱ የእውነት እንዲሆን ለዛ መጠናከር ሀሳብ ልናዋጣ እንችላለን እንጂ ለምን ተስማሙ፣ እንዴት ተስማሙ፣ ምን ሊያደርጉ፣ እከሌ አሸነፈ፣ እከሌ በስምምነት በድርድር በሰላማዊ ነገር ሁሉ ሰው ነው የሚያሸንፍ። ዛሬ ኢትዮጵያም ነው ያሸነፈችው፣ ሶማሊያም ነው ያሸነፈችው። የኢትዮ ሶማሊያ ድል ነው።
ይሄንን ድል ሌሎችም ደግሞ ድል ለማድረግ ከፈለጉ ግብፅም ይሄን በጎ ነገር መጋራት ነው ያለባት። ጅቡቲ፣ ኤርትራ፣ ሌሎችም ሀገራት because ምንም አይነት ነገር ምንም እውቀት አይጠይቅም። ዓለምን መረዳት ነው። መሳሪያ አንስተህ መተኮስ ከጀመርክ በኋላ ወዴት እንደምትሄድ ታውቃለህ። በሰላም ስለሆነ ነው። እዚህ ያሉ ስደተኞችን ብትቆጥሩ በጣም ብዙ ቁጥር አለ፣ ብዙ ነገር አለ። እስከሚበዛ ሰክሮ እስከ መደባደብ ብዙ ነውር እስከ መፈጸም ድረስ አለ። ያ ሁሉ ነገር የሆነው ሰላም ስለተባለ፣ ሰላም ባልሆነበትማ ቀምሳችሁታል። ሰው ከቀመሰው አለመማሩ ነው የሚያናድደው። መለስ ዜናዊ በቃ ስላስጠላችሁ ብሎ ብዙ ብዙ ነገር ተደርጓል። ያንን ነገር መድገም አይደለም ትልቅነት፣ ያ አይነት ችግር እንዳይደርስ በማድረግ ነገር ግን ሰውን ማክበር፣ ሰውን መንከባከብ፣ አብሮ ለመኖር ፍቅር መስጠት ሊረክስ አይገባም። ውድ ነገር ስለሆነ ይሄ ነው ሁሉን ሰው የሚጠቅመው። ማንም ይምጣ፣ ለምን ግብፃውያን አይመጡ? እኛን ሊያጠፉ እስከመጡ ድረስ ብቻ ነው መምጣት የሌለባቸው፣ መጥፋት ያለባቸው። ከዛ ውጭ ግን በሰጥቶ መቀበል ላይ የእነሱ መምጣት እዚህ የሚሰራ ነገር ካለ የእኛ እዛ መሄድ ካለ ምን ችግር አለ? ዓለም አንዱ ለአንዱ አብሮ በሰጥቶ መቀበል ላይ፣ በመጠቃቀም ላይ፣ በጋራ ተጠቃሚነት ላይ የምትቀጥል እንጂ የሆኑ ጥቂቶች ብቻ የሆነ ተጠቃሚ ምናምን የተሳሳተ ቀመር ስለያዘች እኮ ነው ዓለም ይህን ያህል ብጥብጥ ውስጥ የምትገባው። ምን ይጎላል? ሁሉ ነገር እኮ አለ። እና በማስተዋል ዛሬም ላይ በዲፕሎማሲ እኛን ለማጥፋት ለእኛ ለኢትዮጵያውያን ጥፋት የምትደግሱትን ማንኛውም የኢትዮጵያ ጠላቶች ብዙ ስለሆናችሁ ማለት ነው፣ እውነቱን እወቁትና ወደሚጠቅመው ሂዱ። ምንም እውቀት አያስፈልጋችሁም። እስከ ዛሬ ድረስ እኛን ለማጥፋት የቀጠራችሁት የሰው ኃይል፣ ያወጣችሁት ብዙ ቢሊዮን ዶላር፣ እሱን check አድርጉት። በቃ ነገ እናንተ ላይ መከራ ነው እንጂ የምታበዙት ማሸነፍ አይመጣም በዚህ ምንም። ቀጥሎ ሌላ ሌላ ነገር ስለሚሆን ማለት ነው። በዚሁ በመከራችሁ፣ በዚሁ በገዳይነታችሁ፣ በዚሁ በመጥፎ ነገር የምትቀጥሉ ሀገራትና ባለስልጣናት ምናምን ካላችሁ ያ ዘመኑ አይደለም። ዛሬ የአንካራን የድል ሁነት አልሲሲ እንዴት ተቀማ የሚል ቅድም ኡስታዜ ጋር Kings of አባይ ላይ እየተናደደ ነበርና እሱ የተዘጋጀው ራሱ አልሲሲም እኮ ሌላ የሚጋልበው አለ። እነዚህ እኮ እዚህ ዙሪያችን ላይ ያሉት እኮ የሚጋለቡ ናቸው። በራሳቸው አይደለም፣ እቅድም የሚሰጣቸው ምናምን ሌላ አካል ነው የሚሰጣቸው። እና እሱ የተዘጋጀው በመግደል በአገዳደል የማጠፋፋትና በዛ መከራ ውስጥ ላይ በመሀል ላይ ነው ለመብቀል የፈለገው፣ ለመኖርም የፈለገው በእኛ መጠፋፋት ላይ። ያ ደግሞ ዘመኑ ያበቃል። ሰዎች ያልደረሰው የለም ኢትዮጵያ ውስጥ። ትንሽ ትልቁ መከራ ቶሎ እንዲገባው ራሱ ልጁን ከትምህርት ቤት ከልክለበት፣ መንገድ ዘግተበት፣ አመራሩን እየገደልክ መንጋውን ለመበተን ጥረት እያደረግክ፣ ምንም አይነት ልማት አንተ ሀገር ላይ ሲሆን ያናደኛል ብለህ፣ ጠቅላይ ሚኒስትር ዶክተር አብይ ደግሞ መልማት እንደሚችል ልክ እኔ እዚህ background ላይ እንዳደረግኩትን አይነት ጨምሮ እንደዚህ አይነት ገጽታዎች የእኛ ሀገር ነው አይደለም ብለን እስክንጠራጠር ድረስ የሚያደርጉ ነገሮች ደግሞ እያሳየ ነው። ስለዚህ ይህን ያየ ሰው ያ የእናንተ የገዳይነትና የአጋዳይነት የኋላ ቀር መሳሪያ እየሰጠ መንገድ በመዝጋት በዘመነ ድሮን፣ በዘመነ cyber war ላይ፣ በዚህ በቴክኖሎጂ ዘመን ላይ የሆነ ቆመ ጠብቀኝ እየሰጠ እርስ በርሱ ብታባለው በቃ አይቀጥልም። እንደ ዘመኑ flexible መሆን፣ በቃ አፉ በላይ ብለህ አሁን ሼክ መሐመድን እንደዚህ ሆኗል። ይሄን ሰውዬ ይሄ ስምምነት fail እንዲያደርግ በሆነ ነገር ከዶክተር አብይ ጋር ለማጣላት ጥረት ልታደርጉ ትችላላችሁ። ቀጣይ ሶማሌላንድንና ይህንን ከዛ ጁባላንድ አማጺዎችን አሸባሪዎችን ሁሉ ምናምን አስታጥቃችሁ የተለያየ ትርምስ ልትፈጥሩ ትችላላችሁ። Just ሼክ ሐሰን ሼክ መሐመድ የእናንተ ተላላኪ ሆኖ ኢትዮጵያን እስካልረበሸ እስካልነጀሰ ድረስ ላታኖሩት ሁሉ ትችላላችሁ። ይሄ ይታወቃል። የኢትዮጵያ መንግስትም ሆነ የቀጠናው ሀገራት ኢጋድን ጨምሮ ማለት ነው፣ የአፍሪካ ህብረት ምናምን ስብስቡ ስራ መስራት አለበት። በተለይ አፍሪካውያን የአፍሪካ ህብረትን ጨምሮ ፓን አፍሪካኒዝምን ሰዎችን ለመጉዳት አለ ራስን ከሌሎች ጥቃት ለመከላከል ሲባል የሚገባውን ሁሉ በአብሮነት ልትሰሩ ይገባል፣ ሊነዳችሁ ይገባል። እነዛ የዘረኝነት ትግል ላይ የታገሉት እዚህ ከኔልሰን ማንዴላ ጀምሮ ሌሎች ሌሎችን ብዙ ዋጋ የከፈሉ ባለስልጣናት አሉ ከአፍሪካ። እነሱ የከፈሉት ለምንድን ነው? ለምንድን ነው ያን ያህል የተሰቃዩት? ያንን በማስቀጠል ያ ልፋታቸው ድካማቸውና እይታቸውን በማስፋት በእውነት አቅደውት የነበረውን በጎ ፍሬ በሀገራቸው ላይ፣ በምድራቸው ላይ፣ በአህጉራቸው ላይ፣ በዓለም ላይ እንዲመጣ በማድረግ ነው እነሱን የምትክሷቸው ወይም እንደዚህ ከፍ ከፍ የምታደርጉ። እኛ ሀገር ደግሞ ያላቸው የፖለቲካ ቡድኖች ዛሬ የምታደርጉት ድርጊት፣ የምታወጡት መግለጫ አይን ያወጣ ነው፣ ጥፋትን የሚሰብክ ነው። ይሄ ማለት ከነ ፕሮፌሰር አስራት ወልደየስ ጀምሮ የመገዳደል ፖለቲካ ላይ just ያንን ሁሉ ተጠያቂዎች ሁሉ ሊያደርጋችሁ የሚችል ድርጊት ነው። Because ገዳይነትን አታነቁ። መንግስትን በተለያየ መልኩ ጎትቶ ለመጣልና ስርዓት አልበኝነት እንዲነግስ፣ እልቂት እንዲበዛ፣ መንግስት እያለ እንዳይጠነክርና ህግና ስርዓትን አላስከበረም እንዲባል በቻላችሁት አቅም ሁሉ እየጎተታችሁ እየጣላችሁ ጭራሽ ይህ መንግስት በቃ ለአንድ ሰዓት መንግስት የላትም ሀገሪቱ ብትባል ምን ሊሆን እንደሚችል ጠፍቷችሁ ነው ወይ? አይጠፋችሁም። ነገር ግን ያ እንዲመጣ ስለምትፈልጉ፣ ያ እልቂት፣ ያ ስርዓት አልበኝነት፣ ያ መባላት እንዲመጣ ስለምትፈልጉ ይሄ በጣም ነውር ነው። በጣም ነውር ነው። ቢያንስ እስከዛሬ ድረስ ብዙ ዘመናት ታገልን ብላችሁ ራሳችሁን የምትነግሩን እኔ በፍሬ አላየሁም ነው። እኔ ለማወቅ ከፈለኩ ጀምሬ ከ96 97 ጀምሬ ፖለቲከኛ የለም ብዬ በድፍረት እንድናገር ሁሉ እኮ ያደረገኝ አንድ ቦታ ላይ ስራ ተሰርቶ ቢሆን ለምን እናገራለሁ? ሐቁን እኔ ስላልኩ አልሽረውማ። ህዝብ ስትሳደቡ፣ ስድብ ስታሰለጥኑ፣ እልቂት ስትፈጥሩ መግለጫ ነው የምታወጡት። የት እንዳላችሁ እኔ እንጃ። ለምንድነው በዩቲዩብ ላይ ራሱ ለምን አትናገሩም? እስኪ ምን ሚዲያ ያስፈልጋችሁ? ዛሬ ጊዜ አልሰጠን ብሎ ነው መንግስት እንደዚህ ነው ምናምን፣ መንግስት እንደውም ነፃነት ከለከለን ሁሉ የምትሉት እየተናገራችሁ ነው። ሀሳብ ካላችሁ አንዲትን ሀሳብ ከኋላ ከሚጋልባችሁ ሰው ወይ ፋይናንስ ከሚያደርጋችሁ ወይም እቅድ ከሚሰጣችሁ ወይም ማኒፌስቶ ጽፎ ከሰጣችሁና ካደራጃችሁ ስማችሁን ጨምሮ ጊዮናዊ አማራ ምናምን የጠንቋይ ስም የሚመስል በጣም አርማውን ሁሉ እዩት። በቃ ይሄ ምንድነው የሚባል የሆነ መጽሐፍ አለ፣ አውደ ነገስት ነው ምናምን ጠንቋዮች የሚይዙት መጽሐፍ፣ እዛ ላይ ያሉ አለ ጊንጥ ምናምን ምናምን የሆነ ይሄ ክብ ላይ ምናምን ያለ እንደዛ አይነት ነገር። አጀንዳችሁ ምንድን ነው? ትናንትና የጎደለውን ዛሬ ትደግሙታላችሁ እንዴ? ትናንትና ሰው እርስ በርሱ ተገዳደለ ከተባለ እኮ ስለዛ እኮ ዛሬ ማውራት እኮ የለባችሁ። ትናንትና በትጥቅ ትግል እኮ ሄዳችሁ ነበር። ያንን ነገር ዛሬ ታመጡታላችሁ። ዘመኑን የማይበጅ የተማሪዎች አብዮት ምናምን ተብሎ የመጣውን ለማርከስ ነው እየሰራችሁ ያለው ወይስ በሆኑ መንግስቱ ኃይለማርያም ላይ እኮ አንድ ትልቅ ለውጥ አለ፣ ዘመን የማይሽር ከጢሰኝነት ዜጎችን አላቋል። እኔ እማውቀው ማለት ነው። ጢሰኛ አድርጎ በዘውዳዊ ስርዓት ውስጥ ዜጎችን በራሳቸው ባዘመሩት ነገር ላይ የማይወስኑበት ወቅት የነበረውን ነገር በቃ መሬት ላራሹ ምናምን እንደዛ አይነት ነገር ይመስለኛል። ዝርዝሩን በደንብ እንትን ባለው ከጢሰኝነት አላቆ ሰዎች ሰው እንዲሆኑ አንድ እርምጃ መጣ። በዘመናቸው እነሱ ልክ ናቸው ብዬ ነው አሁን የምላቸው ሰዎች። ለምን ያ ወቅት ነው። እኔ ከዛሬው ጋር የማይገጥም ዛሬ በዘመነ ድሮን፣ በዘመነ ኮምፒውተር፣ በዘመነ እንደዚህ አንድነት በሚያረጋግጥ ዘመን ላይ መንገድ እየዘጉ እንደ ጀግና የሚቆጥርና የሚቆጠር ሰው ሳይ ነው እንጂ በጣም የሚያናድደኝና ኋላ ቀርነት በዚህ ልክ ብዬ Stone Age ነው እያልኩ የምናገረው የእኔ ዘመን ስለሆነ ነው። እነሱ ቆመ ጠብቀኝ ቢይዙ በወቅታቸው በባዶ እግራቸው መዱ ምንም ሆኑ በቃ በወቅታቸው ልክ ናቸው። ዛሬ ግን በመኪና አልሄድም በ plane አልሄድም ማለት አትችሉ። ባንክ አልጠቀምም ማለት አትችሉ። የዛ አይነት እሳቤ ያላቸው አሉ። ይሄ የሰይጣን ነው፣ የስድስት እንትን ነው፣ ይህን ባንክ አትጠቀሙ ምናምን ብለው የሚቀሰቅሱ ሰዎች አሉ። የዓለም የአንድነት ምናምን ምን order ነው የሚባለው? የዓለም ምንድን order የሚሉት አላቸው። እነዚህ አንዳንድ ያንን ነገር የዓለም የአንድነት order ነው። እኔ ደግሞ አማኝ ስለሆንኩኝ ፈጣሪ የሰው ልጆች የተወሰደባቸውን ሀቅ ማሽኖች እያረጋገጡ ነው እላለሁ። አንድ ሰው በተቀመጠበት ወንበር ላይ እያጭበረበረ ብር ቆጥሮ ሲሰጥ እየቀነሰ ሙስናና ጉቦ እንደዚህ እየሰጠና እየተቀበለ ሲያስቸግር አንድ የ ATM ማሽን እኮ ቆጥሮ ነው የሚሰጠው። በቃ አይሳሳትም። ካለቀም አለቀ ነው የሚለው፣ ውሸት የለም። ሰው ያለማመደው AI ከሰው የተሻለ እየሆነ በዚህ ዘመን ላይ ታዲያ ትምህርት ቤት እያወደመ አንድ የቀበሌ አመራር ገሎ መንግስት ሊገለብጥ ነው የሚል እሳቤ፣ ይህን ደግሞ ስፖንሰር እያደረገ በየሚዲያው ለዚህ እያጨበጨበ የሚሄድ ሰው የሚመስል stone እንደዚህ አይነት ነገር ስታዩ በጣም ትደነግ ያለ ወቅቱ ስለሆነ ነው እንጂ በወቅታቸው ዘመና የትኛውም ዓለም ላይ ያለው በጣም አሳፋሪ ታሪኮች የተፈጸሙባቸው ምድሮች አሉ በዓለም ላይ። ከዛ ግን ተምረው ያን መሻገራቸው የዛ መከራና አሁን ያሉበት ስኬት የሚመጣጠን ካሳ ስለሚያሳይ ደስተኞች ናቸውና እሱን በማየት እኛም በዘመናችን የተሻለ እናድርግ። እንዲሁ የፖለቲካ ፓርቲ የሆነ ታጋይነት፣ ነፃ አውጭነት የሚባለው ስሙ ራሱ እኮ ይፋረደናል። ነፃ አውጭ ብለን በዝባዥ፣ መንገድ ዘጊ፣ ደፋሪ፣ ትምህርት ቤት አውዳሚ፣ ሌባ፣ ሰው አጋች፣ ነውር የሚባል የሃይማኖት ተቋማትን ሃይማኖተኛ ናቸው ተብሎ የሃይማኖት ተቋማትን የገዳዮች ማህበርተኞች የሚፈነጩባት ማድረግ ነውር ነው። ቦታው ራሱ ይፋረዳል። እና የፖለቲካ ፓርቲ በፍሬያችሁ ተለኩ። በዓለም ላይ እንደ ኢትዮጵያ ቁጥሩ የበዛ የፖለቲካ ፓርቲ ሁሉ ያለ አይመስለኝም። ከመሪው ጋር በስድብ የሚወዳደር የፖለቲካ ድርጅቶች ያሉበትም ኢትዮጵያ ውስጥ ይመስለኛል። በስድብ ሰው የሚፈልገው የተሻለ ነገር ነው። ዛሬ እኛ የምንፈልገው ትናንትን እየጠቀሰ ዛሬን የሚያከስረን ዛሬን የሚያባላን አይደለም የምንፈልገው። ትናንትን ከጠቀሰ ዛሬ ግን በዚህ መቀየር አለበት የሚል አማራጭ አለ። ወደብ አያስፈልግም። የወደብ ጉዳይ የ2 ቢሊዮን ዶላር እና ከዛ በላይ አሊያም ደግሞ በአንዲት ሀገር ላይ ጉሮሮን የመታነቅና ያለመታነቅ ጉዳይ ነው። ከብርም በላይ ነው። የኢትዮጵያ ጠላቶች እኮ ጅቡቲን ብቻ ስፖንሰር አድርገው ለኢትዮጵያ 2 ቢሊዮን፣ ኢትዮጵያ 2 ቢሊዮን ዶላር የምትከፍል ከሆነ ለጅቡቲ 4 ቢሊዮን ዶላር እንከፍልሻለን ዝጊባት ቢሏት ኢትዮጵያ ማለት ይህንን ትንሽ እንትን ልበለኝ ብዙም አስበዋለኝ እንደዚህ የማልናገረው ማለት ነው። እና ይህንና እንደዛ ሰፋ አድርገን ማንም ምንም ክፉ ስራ ይስራ እኛ እናስተካከል ብለን ታሪካችንን ከፍ አድርገን የምንጽፈው ነገሮችን በማስተካከል ነው ብዬ ለማለት ነው።
የህብረተሰብ ክፍሎች ችግር ውስጥ ገብተዋል። ነዋሪዎቹ ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ሰላማዊ ሰልፍ አካሂደዋል። በሰላማዊ ሰልፉም ልዩ ልዩ መልእክቶች ተሰምተዋል።
ሰላም እንፈልጋለን። በሰላም ምክንያት እጦት ምክንያት ወንድሜ ተሰውቶብኛል። ሰላም ቢኖር ወንድሜ አይሞትም ነበር። በቃ ሰላም ከሌለ ምንም ነገር የለን። ወጥተን ለመግባት ተቸግረናል። ልጆቻችን ዛሬ ትምህርት ቤት እንሂድ እንዴ ተኩስ ድው ካለ ዛሬ እንቅር ትምህርት፣ ዛሬ ትምህርት ከሌለ እንቅር፣ ተኩስ ካለ ለመማርም ወጥተን ለመግባትም በጣም ተቸግረናል።
ለላሊበላ የሚመጥን አይደለም። ይሄ የገዳማትና ስንት ህብረተሰብ፣ ስንት በገቢ ያጣ ህብረተሰብ፣ በገቢ ብቻ በአመት ገቢ የሚጠቀም ህብረተሰብ እየተጎዳ ነው ያለው። አሁን
ስለ ሰላም ዋጋ በመስጠት የተደረገው አጠቃላይ የሰልፍ እንቅስቃሴ ይሄ ለሁሉም የሚጠቅምና ለወደፊት የሚያስፈልግ ጉዳይ ስለሆነ ለሰላም ዋጋ መስጠት አለብን የሚል አስተያየት ለመስጠት።
እኛ ሰላም ነው የምንፈልገው። ጦርነት ይብቃን፣ ሰላም እንጂ ጦርነት አንፈልግም።
ታህሳስ 29 በሚከበረው የልደት በዓል አካባቢው ሰላም ሆኖ እንግዶች እንዲታደሙ፣ በአካባቢው ሰላም እንዲሰፍን ሰልፈኞቹ ጠይቀዋል።
ካሁን በኋላ ጦርነት አያስፈልግም። ጦርነት ይገድላል፣ ደም ያፈሳል። ጦርነት አያስፈልግም። የእውነት ወንድሞቼ ጦርነት ይብቃ ነው የምለው።
የእስካሁኑ ይብቃ። ከዚህ በኋላ በነጻነት፣ በሰላም፣ በአንድነት በጋራ በመቆም ችግሩን መፍታት ያስፈልጋል የሚል እንትን አለኝ። ከተማዋ ለቀጣይ ደግሞ የታላቁ የቅዱስ ላሊበላ እና የጌታችን መድኃኒታችን ኢየሱስ ክርስቶስ የገና በዓል ስለሆነ የሚከበረው እንደቀደመ ክብሩ ከዚህ በፊት እንደተከበረው በሰላም እንዲከበር።
ይህን የገናን በዓል የራሳቸው በዓልም ስለሆነ ሰላሙን የራሳቸውም የሚያከብሩበት ስለሆነ ሰላሙን ቢያደርጉ ጥሩ ይመስለኛል እንጂ ይሄ የእናት አባታቸውን የተወለዱበትን አካባቢ መበደል ነው የሚሆነው።
እንግዶች
ይሄ እንደምታውቁት እንግዲህ ላሊበላ አካባቢ ላይ እዛ ጽንፈኞች መንደር ላይ ወይም እነዛ የሰው ደም እንትን ብለው የማይጠግቡ ሰዎች የሚያወሩትን አፈነዳው ምናለው ተቆጣጠር ነው እንዳል ነው እየተባለ የሚሞቱት የሚሰቃዩት ሰዎች ግን እነዚህ ናቸው። በጣም የሚያሳዝኑ ማለት ነው። እነዚህን ሰዎችን አሁን አሰቃይቶ እንደነዚህ አይነት ሰዎች ላይ መከራ አብልቶ በዓሉን ዘጋው፣ ፋኖ እንትን አለው፣ ላሊበላ አይከበርም ተባለ ምናምን እያሉ ነው የሚያቀራሩተው። ሰው ደግሞ የተጎዳው ነው። አንድ ቀን እዛ አካባቢ ላይ የሰቆጣ የዋግኽምራ ዞን አካባቢ ላይ ብዙ ወረዳዎች አምና ጀምሮ ታስታውሳላችሁ፣ ድርቅ በተደጋጋሚ የሚያጠቃው አካባቢ ነው። እንደገና ደግሞ በአርባያ በለስ አካባቢ ላይም እንደዛው የሆነ እርዳታና ድጋፍ የሚያስፈልጋቸው ብዙ ድርቅ የተከሰተበት ነው። ጃናሞራ በሰሜን ጎንደር አካባቢ ላይ ደግሞ ጃናሞራም እንደዛው ነበር። አንድ ቦታ ላይ እንደዚህ አይነት የተቸገሩ ሰዎችን እውቅና ሰጠው አይደለም እርዳታ መርዳት አይደለም አንድ ሰው መመገብ ይቅርና ስለዛ ጉዳይ አጀንዳ አንስተው አያወሩም። አፈነዳ ነው፣ መታ ነው፣ እንዳል ነው እንደሚሉና እውነታው ላይ ያለውን ደግሞ ይሄ እንደሆነ እነዚህ እነማን ናቸው? እነዚህ ሰዎች ከየት ነው የመጡት? ይሄንን የሚደግፉስ ምን አይነት ሰብዕና ኖሯቸው ነው? እዛ ተወለደ እንትና ተመጣ የሚለውን ተውትና ሰው ስለመሆንና አለመሆን ጉዳይ ነው።
በእነዚህ ሰዎች ህይወት የሚቀልድ፣ በእነዚህ ሰዎች እልቂት የሚሸቅል ሰው ምን አይነት ሰብዕና ነው? ይሄ የሰው ልጅ ከመሆንና ካለመሆን ጋር ነው ጉዳዩ። ወይም እንደዚህ አይነት ጨካኝ ፍጥረት ፈጣሪ ፈጥሯል አልፈጠረም ከሚለው ጋር ነው እንጂ የምታያይዟቸው የሆነ አካባቢ የሚወክሉ ምንም ምንም አይደለም። ከሰውነት ጋር በተያያዘ ምን አይነት አረመኔነት፣ ምን አይነት ጨካኝነት! ዛሬ አፈነዳ ይላል። የተረፈው ሰው እንኳ በህይወት እንዳይተርፍ እስከ ዛሬ ድረስ የተጎዳው አልበቃ ብሎ ያለው ደግሞ እስከ ሞት ድረስ የእነሱ መጫወቻ ሆኖ እንዲቀጥል በለው በለው ላይ ነው እና ይኸው ሰው የሚናገረውን በዚህ ትዝብት እያያችሁ የምትችሉትን ነገር እንድታደርጉ፣ በዚህ እብደት ውስጥ ያሉ፣ በሰለጠነ ሀገር፣ በተሰራ ሀገር፣ ሁሉ ነገሩ developed ሆኖ ተሰርቶ ባለቀ ሀገር ውስጥ ተሰርተው ያላለቁ ሰው የሚመስሉ አሻንጉሊቶች እዛ ተቀምጠው ነው የእኛን ሀገር የሚያፈርሱ፣ እኛን እያባሉ ነው ያሉት።
ችንን በወቅቱ ተቀብለን እንድንሸኝ፣ ሰላምን ለሁልጊዜውም እንድናገኝ፣ ቅዱስ ላሊበላ እንደ መጠራቱ ቅዱስ ላሊበላ ተብሎ መጨረሻ ሆኖልን ተተኪ አካል እንድናገኝ ነው የምንፈልገው።
የላሊበላ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ወንድሙ ወዳይ ባስተላለፉት መልእክት የጸጥታ ችግሩ በሰላማዊ አማራጭ መፈታት እንደሚገባው ተናግረዋል።
ከቱሪዝም የምናገኘው የነበረውና አጠቃላይ የኢኮኖሚ አማራጭ በመዘጋት ተከትሎ አሁን ላይ ያለውን ከፍተኛ ረሃብና መጎሳቆል የሚፈታው የሰላም አማራጭን በመከተል ብቻ መሆኑን ልንገነዘብ ይገባናል።
ህዝቡ የአካባቢው ሰላም ወደ ነበረበት እንዲመለስ የበኩሉን ድርሻ እንዲወጣም ጥሪ አስተላልፈዋል።
ስለ ሀገርና ስለ ሕዝብ ሲባል ተሸንፎ ማሸነፍን አስቀድመን ዛሬን ሆነን ሰርተን መወሰን ያለብን ወስነን በእውነት ላይ ቆመን የነገን መልካምነት የመኖር ተስፋን አስቀድመን ቅድሚያ ለሰላም ትኩረት ሰጠን ሁላችንም የድርሻችን ተወጥተን አካባቢያችን ወደ ነበረበት ክብሩ ልንመልሰው ይገባል።
ሰላም ለሁሉ፣ ሁሉም ለሰላም። አሁናዊ የጦርነት ችግሮች፣ አሁናዊ የጦርነት ችግሮች
ሰላም አስከባሪና የሚሊሻ አባላትን በመጠቀም የከተማዋን ሰላም ለማስጠበቅ እየሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ሰላምና ጸጥታ መምሪያ አስታውቋል።
ያኛው የሰቆጣ ላሊበላ አካባቢ ነው። ይሄኛው ደግሞ ደብረ ማርቆስ ምስራቅ ጎጃም ነው ማለት ነው።
ለአዲስና ነባር ሰላም አስከባሪ አባላት የስልጠና ማስጀመሪያ መርሃ ግብር በደብረ ማርቆስ ከተማ ተካሂዷል። ስራው ድንቅ ደሳለው።
የደብረ ማርቆስ ከተማ አስተዳደር ሚሊሻ ቅርንጫፍ ጽሕፈት ቤት የሰላም አስከባሪና የሚሊሻ አባላት የሰላም ማስከበር የስልጠና ማስጀመሪያ መርሃ ግብር አከናውኗል። በመርሃ ግብሩ ለአዲስና ነባር ሰላም አስከባሪ አባላት የመልሶ ግንባታ ስልጠና እንደሚሰጥ የገለጹት የከተማ አስተዳደሩ ሚሊሻ ቅርንጫፍ ጽሕፈት ቤት ተወካይ ኃላፊ አቶ እሸቴ እስቲያውቅ ሰልጣኞች የሚሰጣቸውን የአቅም ግንባታ ስልጠና በመጠቀም የማህበረሰቡን ሰላም ማስጠበቅ እንዲችሉ እየተሰራ መሆኑን ተናግረዋል።
የራስን አቅም ማሳደግ የውስጥ አቅምን የማሻሻል ስራዎችን እንሰራለን። በጸጥታ መዋቅራችን ውስጥ የአመለካከት የተግባር አንድነትን በመፍጠር ወደ ተግባር የመግባት ስራዎችን እንሰራለን። በተለይ የአመለካከት አንድነትና ውስጣዊ መዋቅራችንን የማጠናከር ስራዎች የበለጠ ጎልተው በዚህ ስልጠና የሚወጡበት ይሆናል ማለት ነው።
የደብረ ማርቆስ ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አቶ ሄነው አበባው በበኩላቸው ከሰላም ማስከበር ጎን ለጎን ማህበረሰቡ በሰላም ወጥቶ በሰላም እንዲገባ የህግ ማስከበር ዘመቻው ተጠናክሮ እንደሚቀጥል ገልጸው ሰልጣኞች በአቅም በእውቀትና በአመለካከት ብቁ ሆነው ማህበረሰቡን ለማገልገል ቁርጠኛ መሆን እንዳለባቸው አስገንዝበዋል።
በርካታ የህግ ማስከበር ስራዎችንም እየሰራን ያለንበት ሁኔታ ነው ያለው። ውጤቶችንም እያመጣን ያለንበት ሁኔታ ነው ያለው። ከህግ ማስከበር ጎን ለጎን የግድ ስልጠናዎች ያስፈልጋሉ። አቅም መፍጠር ያስፈልጋል። ስለዚህ ይህን ታሳቢ አድርገን ችግር ውስጥ እንዳለን ታሳቢ አድርገን በሌለን ጊዜ ላይ ያለችዋን ጊዜ አጣበን ስለሆነ ይህን ስልጠና እየሰጠን ያለን ይህን በተገቢው መንገድ መከታተልና የተሻለ አቅም ፈጥረን የምንወጣበት ሁኔታ ማመቻቸት አለብን ብዬ አስባለሁ።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ተሾመ ዋለ በውስጥ አቅማችን የከተማችንን ሰላም በማስከበር ህብረተሰቡን የልማቱ ባለቤት ለማድረግ መስራት እንደሚገባ ገልጸዋል። ሰልጣኞች የተሰጣቸውን የሰላም ማስከበር ስልጠና በመጠቀም የከተማዋንም ሆነ የማህበረሰቡን ሰላምና ደህንነት ማረጋገጥ እንደሚገባቸው አሳስበዋል።
አሁን የምናዘጋጀው ኃይል የራሳችንን አቅም ተጠቅመን ሰላማችንን ማረጋገጥ፣ የከተማችንን ልማት ማፋጠን፣ ሰላማችንን ዘላቂ ማድረግ፣ ማህበረሰባችን በሰላም ወጥቶ እንዲገባ ማድረግ፣ ኃላፊነታችንን እንድንወጣ የሚያስችል አቅም መፍጠር ነው። በመልካም ስነ ምግባር የሚጠበቅባችሁ ወታደራዊ ብቃት ይዛችሁ ወጥታችሁ ለጠላት የምትፈሩ ለወገን ኩራት እንደምትሆኑ ተስፋ እናደርጋለን።
ሰልጣኞች በበኩላቸው የሚሰጣቸውን ስልጠና በአግባቡ በመውሰድ የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ተናግረዋል።
ከዚህ ስልጠና በኋላ ልክ በሰለጠነው መሰረት ስልጠናችንን መሰረት አድርገን ክልሉና ብሎም ክፍለ ከተማችን የሚሰጠንን ግዳጅ ለመወጣት ዝግጁ ነን።
የራሴን ኃላፊነት ስወጣም የቆየው መሆኑን እያረጋገጥኩ ስልጠና ሰጥቶኝ ከወጣውም በኋላ በቁርጠኝነት ህዝባችን በሰላም ወጥቶ እንዲገባ የራሴን ጥረት አደርጋለሁ።
በመርሃ ግብሩ የክልልና የከተማ አስተዳደሩ የስራ ኃላፊዎች ተገኝተዋል።
Welcome back to the Ethiopian Logisticians Community, where we discuss the latest geopolitical developments affecting Ethiopia and the Horn of Africa. In today's video, we're uncovering a potentially game-changing agreement between Ethiopia and Somalia, which has been quietly discussed behind the scenes with Turkey as the mediator. If finalized, Ethiopia gaining access to ports like Berbera under a deal with Somalia could potentially challenge Egypt's regional influence. Egypt is heavily invested in Somalia, not just in terms of peacekeeping, but also as a strategic actor in the Red Sea. Egypt is likely to be cautious in its response. While it may support regional stability, Egypt may see Ethiopia's growing maritime access as a challenge to its own dominance over trade routes through the Red Sea. Egypt could also interpret Ethiopia's stronger influence in Somalia as undermining its own role as a peacekeeper and security provider.
Nickname New Flower, proud we stand. Witness the rise, the sleek new corridors, projects all connected, they soar. The roads wind in the sea, wide and free, in Addis Ababa. City lights glow, progress sails. New homes, new future, brick by brick, in New Flower, it's all happening quick. Through valleys green and mountain tops high, underneath the blue tree, in Addis Ababa, we make
ከድሮ ጀምሮ ናይልን
የሀገራቱ ታሪካዊ ባላንጣነት
In Addis Ababa, our work is never done. New flower rising, oh, hear the call.
ኢትዮጵያና ግብጽ ለዘመናት በትብብርና ፉክክር በርካታ ጉዳዮችን አስተናግደዋል። የሀገራቱ ታሪካዊ ባላንጣነት ወደ ጦርነት አምርቶም ተደጋጋሚ ሙከራዎችን ግብጽ በኢትዮጵያ ላይ ሰንዝራለች።
በተለያዩ ጊዜያት በተለያዩ century ዎች ኢትዮጵያ ውስጥ ገባ ብሎ ገብቶም የአባይን ምንጭ እስከ መቆጣጠር ጥረት ሁሉ በጉንዲትና ጉራ ሁለት ጦርነቱ በተከታታይ በደንብ የታጠቀ በጊዜው መሳሪያ የያዘ ሙከራዎች አድርገው ሁለቱም በኢትዮጵያ አሸናፊነት ተጠናቋል።
ዓላማ የነበረው ከድሮ ጀምሮ ናይልን ከምንጩ የመቆጣጠር ነበረ። በተለይ ኢትዮጵያን ግን በጠቅላላው የላይኛውን ተፋሰስ ሀገራት ደካማ፣ ተጋላጭ እና ያልተረጋጉ ድሃ ሆነው እንዲቀሩ ማድረግ ነው። ለዚህ ብዙ ስራ ስትሰራ ነበረ።
ግብጽና ኢትዮጵያ በሰሜን ምስራቅ አፍሪካ መገኘታቸውና ሁለቱ ሀገራት በአፍሪካ ቀንድና ቀይ ባህር ቀጠና ላይ ተጽዕኖ ለማሳረፍ ካላቸው ፍላጎት ባለፈ ኢትዮጵያ ባላት ሀብት ለመበልጸግ የምታደርገውን ጥረት ለማደናቀፍ ግብጽ የውጭና የውስጥ ኃይሎችን በመደገፍ ለዘመናት ጉዞዋን ቀጥላለች።
ኢትዮጵያ ውስጥ አሉ የተባሉትንም ንቅናቄ ነን የሚሉትንም የጎሳም የፖለቲካም የምንም ሁሉንም በማስታጠቅ፣ ድጋፍ በመስጠት፣ መሳሪያ፣ ሚዲያ፣ ገንዘብም እድልም ሬዲዮ ምንም በመስጠት ድጋፍም እያደረጉ ሲፈታተኑ ኖረዋል።
የግብጽ የጸረ ኢትዮጵያ እንቅስቃሴ አሁንም ተጠናክሮ የቀጠለ ሲሆን በምስራቅ አፍሪካ ሰላም ለማስከበርና ለማስፈን በሚል ከሶማሊያና ኤርትራ ጋር የጀመረችውን የቅርብ ጊዜ ታሪክ እንዳብነት ያነሳሉ። ይህን ካሰበች በታሪክ፣ በባህል፣ በመልክዓ ምድርና በእምነት የምትቀራረባት ሱዳን የእርስ በርስ ግጭት ውስጥ ስትገባ ለምን ሰላም ማስፈን ተሳናት? ለዚህ ጥያቄ ፕሮፌሰር ብሩክ ግብጽ በሱዳን ፖለቲካ እጇን መዘርጋት የረጅም ጊዜ ታሪክ ቢኖረውም በስፋት የጀመረችው ግን ከድህረ ቅኝ ግዛት ጀምሮ መሆኑን ያነሳሉ።
ሁለቱን Egyptian Sudanese Condominium በሚል በአንድ አገዛዝ ስር አደረጉት እንግሊዞች። ያን ሲያደርጉ ደግሞ ለግብፅ special privilege ሱዳንን በተመለከተ አስቀመጡላቸው። ስለዚህ በሱዳን ፖለቲካ ግብጾች ይሄ interfere ማድረግ፣ እጅን ማስገባት፣ መጠንቆል የመሳሰለው ሁኔታ የተጀመረው አሁን ሳይሆን ቀደም ብሎ ነው።
በአባይ ወንዝ የላይኛው ተፋሰስ ሀገራት ላይ የሚደረጉ አሉታዊ ተጽዕኖዎች በግብፅ ውስጣዊ የፖለቲካ ቁጣ በየጊዜው ሲያስነሳ ቆይቷል። ግብፅ ሱዳንን እንደ አንድ አጋር በመቁጠር የውስጥ ፖለቲካዋን በመቆጣጠር ለዘመናት የተፈራረቁ መሪዎችን እንደፈለጉ ሲቀያይሩ መኖራቸውንና ሱዳናውያንም የተረጋጋ ሰላም ለማየት ሲቸገሩ ኖረዋል።
ሱዳን በታሪካቸው ዲሞክራቲክ ስርዓት ያዩት 4 ወይም 5 ዓመት አይሆንም። ብዙውን ጊዜያቸው በ military አስተዳደር ስር ነው ያሉት። በሱዳን የተፈራረቁት military አስተዳደሮች ጃፋር አቡድ አለ፣ ጃፋር አልኑሜሪ አለ። 30 ዓመት ደግሞ እስከ 1989 ጀነራል አልበሺር አሉ። እነዚህ ሁሉ ከሱዳን ማን ነው ከግብፅ ጋር ተመካክረው እጅና ጓንት ሆነው የሚሰሩ ናቸው።
በውሃ ሀብት አስተዳደር፣ በወሰን ተሻጋሪ ወንዞችና ሃይድሮ ዲፕሎማሲ ላይ የግል አማካሪ የሆኑት ፈቅ አህመድ ነጋሽ የሱዳን ሰላም መሆን ከላይኛው ተፋሰስ ሀገራት በተለይም ከኢትዮጵያ ጋር በትብብር ለመስራት የምታደርገውን ጥረት አስታውሰው፣ ነገር ግን የላይኛው ተፋሰስ ሀገራት ሰላም አለመሆን ግብፅን ተጠቃሚ እንደሚያደርጋት ያነሳሉ።
አገራቶቹ ወደ ልማት አያተኩሩም፣ ውሃን ወደ መጠቀም አያተኩሩም። ተዳክመው ደክርተው እነሱ ሲጠቀሙ ሌላው የራሱን የውስጥ ችግር ለማረጋጋት ያው ጊዜ የመግዛት ሁኔታ ይመጣል። ሌላው ደግሞ በተለይ እንዲህ ሁለት ቦታ ሲከፈሉ አንደኛው ወደ እሷ መሆኑ የማይቀር ነው። እነሱ ደግሞ እጃቸው በጣም ረዥም ነው። ስለዚህ አንደኛውን እንደምንም ደጋግፎ ወደ ስልጣን ያመጡትና ለተወሰነ ጊዜ እስኪረጋጋ ድረስ ያንኑ ነው አሁንም እየተከተሉ ያሉት።
ሱዳናውያን እንደ ማንኛውም ሀገር ዜጋ ሀገራዊ ፍቅር ያላቸው ሕዝቦች ቢሆኑም አሁንም ከግብፅ ተጽዕኖ መውጣት አልቻሉም።
ሙሀበራት ይሏቸዋል። ሙሀበራት ማለት ይሄ intelligence agency ዎች ሁሉ ጠንካራ ሱዳን ውስጥ እንደፈለጉት ይንቀሳቀሳሉ። ያ ፍትጊያ ነበር በሁለቱ መካከል። ይሄን እንደኖረ መርሳት የለብንም። ለምሳሌ ጸረ ግብጽ የሆነ መንግስት outright ቢመጣ እንግዲህ reaction ኣቸው ቅድም ባስቀመጥኩት ነጥቦችና ምክንያት የተነሳ ምን እንደሚሆን ሳይታለም የተፈታ ነው። ዝም ብሎ ያለማየት ሁኔታ አለና ሱዳንን በዚህ መልክ ነው የሚያዩት። እንደ ለነሱ ህልውና ወሳኝ እንደሆነች ሀገር በተለይ አባይ ላይ ተመስርቶ አባይ በሱዳን ስለሚያልፍ ያን የመከላከል ፖሊሲ እንዳላቸው ነው የምናውቀው።
ግብጽ በምስራቅ አፍሪካ ቀጣና ያለውን ሰላምና መረጋጋት የብሔራዊ ጥቅሟ አድርጋ ባትመለከተውም በተቃራኒው ግን በኢትዮጵያና በቀጠናው ባሉ ሀገራት አለመረጋጋት የምታተርፍ መሆኗን አቅዳ እየተንቀሳቀሰች እንደሆነ ብዙ ማሳያዎች አሉ። በአንጻሩ ኢትዮጵያ ለቀጠናው መረጋጋት ባለፉት ዓመታት በርካታ ስራዎችን በመስራት ከቀጠናው አልፎ ለአህጉር አፍሪካ ብሎም ለመላው ዓለም ተምሳሌት ሆና ቀጥላለች። ይህን ተግባሯን አጠናክራ መቀጠል እንዳለባት ምሁራኑ ያነሳሉ።
ሰላም ላይ የተመሰረተ ነው። ሰላም ላይ ተመስርቶ ከማንኛውም ከቅርብም ከሩቅም ጎረቤቶች ጋር በሰላም የመኖር ፖሊሲ ነው። ይሄም ከምን ጽኑ ዓላማ የተነሳ ነው። እንደገና ሰላም ሲኖር ነው economic እድገት የሚመጣው። ስለዚህ መሰረቱ ሰላም ለ stability፣ ለመረጋጋት እና conflict avoid መሆን አለበት at any cost።
ከሁሉም አገራት ጋር ነው መሆን ያለበት። ማለትም ከጅቡቲም ከሶማሌም ጋር ቢቻል ከኤሪትሪያም ጋር ተመሳሳይ ሁኔታ መፈጠር ነው ያለበት። ምክንያቱም እያንዳንዱ ሰላማዊ ቀን እኛን ይጠቅመናል። ወደ ግጭት መሄድ ማንንም አይጠቅምም። ጦርነት ተናፋቂ ዜጎች አይደለንም። ስለዚህ ወደ ግጭት የሚወስዱንን በሮች ሁሉ መዝጋት ያለብን ይመስለኛል።
እሺ፣ እናመሰግናለን። ይሄ የግብፅን አሻጥር እየነቀሰ እያወጣና አሁን መናገር ተጀምሯል ማለት ነው። አሁን መሻገር ስንጀምር ወደዛ አይነት አቅም ስንመጣ እናንተ እኛ ሀገር የምትደግሱትን ልክ የሌለውን አለ እያላችሁ በፕሮፓጋንዳ ያኮረፈውን ሁሉ እየገዛችሁ በሀገሩ ላይ በራሱ ላይ ክፋተኛ፣ አመፀኛ፣ ተንኮለኛ እና ነውረኛ ደም አፍሳሽ እንደዚህ በጣም የጥፋት ኃይል አድርጋችሁ የምታስታጥቁና ታስታጥቁ የኖራችሁ ሁሉ የኢትዮጵያ ማደግ መለወጥና አቅሟን ወደፊት ማምጣት ወደዛ እስከ መሄድ ድረስ ይሆናል። መጦ መፈትፈት አይደለም። ይሄ እኛ ሀገር ላይ የምታደርጉት ነገር እናንተ ቤት ማድረግ የምንችልበትን አቅም ሁሉ እንደምናመጣ ማወቅ ነው። Because እዚህ ቤት አለንበት ቤት ድረስ ተከትላችሁ እየመጣችሁ ስታጠፉን ከኖራችሁ ከእምነት ተቋማት ሳይቀር በሁሉም ነገር ላይ መጣችሁ የምትረብሹና እንዳንኖር የምታደርጉን ከሆናችሁ እኛ ወደ ቤታችሁ መምጣት ይኖርብናል ማለት ነው። ያንን just ሰዎችን በሚገባቸው አይነት ቋንቋ ማናገር ወደሚፈለግበት አይነት ነገር ሊሆን ይችላል። እነሱ የተዘጋጁትን ያመጣሉ። ሲጨርሱ ደግሞ እኛ ተከትለን አንሄድም። አሁንም መጠው እንደገና ያጠፋሉ። ሌላ ዝግጅት እያደረጉ ሌላ አቅም እያመጡ እኛ ባለን እንትን ላይ አንዱን ከአንዱ ጋር እያባሉ እንትን ሊሉ ነው። የሚቀጥሉበት ነገር የለም። በሰጥቶ መቀበል ላይ check አድርጉ። አማካሪ ካላችሁም ከዛ እብደታችሁ ውጡ። ዛፍ ትከሉ እስኪ ግብጾች ዛፍ ብትተክሉ የውሃ ብዛቱም መጠኑም ከፍ እያለ ነው የሚመጣው። ሱዳኖች፣ የታችኛው ተፋሰስ ሀገራት፣ አረቡ ላይም ያላችሁ ሰዎች በዛም ይሁን በዚህ ግን ኢትዮጵያዊ የሆነን ሰው እንደ ከዚህ በፊቱ በጥላቻ በንቀት የሚያይ ሰው ካለ ወዮለት ነው የምለው። እንደዚህ አይነት አይደሉም አሁን ኢትዮጵያውያን እንደ ሰው የሚከበሩበት ከሰው ጋር እኩል ወጥተው የሚገቡበት ዓለም መኖር አለበት። እኩልነት መረጋገጥ መቻል አለበት። እስከዛሬ የተረገጡት፣ እስከዛሬ የተገደሉት፣ እስከዛሬ በየቦታው የተጣሉት ወንድሞቻችን እንደዛ አይነት ነገርን በማስቆም ነው የእነሱ እንደምንመልሰው። ሌሎች እህት ወንድሞቻችንን በመጠበቅ የሀገርን ልዕልና ከፍታ በማሳደግ ነው። ስደት እንደ መጀመሪያ ጀብዱ የሚሆንበት ሀገር ወደንም ጠላንም ሀገራችንን መስራት ግዴታ ነው። ምንም ምንም እኮ ጥያቄ አማራጭም የሚሆን ነገር አይደለም። ምንም ነገር ቢኖር ስልጣን ፈለግን የምትሉ ሰዎችም ካላችሁ ሀገራችሁን ማኖር አለባችሁ። ሀብት አለኝ ወይም ሀብታም ነኝ የምትሉም ካላችሁ እንደዚሁ ቅድመ ሁኔታ የሚሰጠው ነገር እምነት ቢመጣ፣ ሀብት ቢኖር፣ ስልጣን እንደዚህ ቢሆን፣ ልጅ ወገን ዘመድ ቢኖር ሀገር ያስፈልጋል። ሀገር የትኛውም ቦታ ላይ ከሀገር የሌለው ሰው ምን እንደሆነ አንድ ወቅት ላይ ጎንደር አራዳ አካባቢ የመንና የሆኑ ብቻ ነጮች ናቸው፣ የሶሪያ የሆኑ የመኖች የሆኑ I don't know እዛ አካባቢ ላይ የሚለምኑ ልጆች ነበሩ እና የሚናገሩት አማርኛ ቶሎ ነው የሚለምዱ፣ ደግሞ ቋንቋ ይችላሉ። እዚህ መገናኛ አካባቢም በብዛት አሉ አዲስ አበባ። ሀገራችሁን እንደዚህ እንደዚህ እንትን የምትሉ ዛሬ ላይታያችሁ ይችላል። ከኛ ተማሩ፣ የኛ መከራ ሊያስተምራችሁ ይገባል፣ በሀገራችሁ ላይ አትቀልዱ እያሉ ሲሉ ሰምቻለሁ። ሌላው ኮሪያዎች ከአዘዞ ጎንደር አዘዞ ማለት ነው ጭልጋ መተማ ሱዳን border ድረስ መንገዱን እየሰሩ በነበሩበት ሰዓት ላይ ነዳጅ የሚሰርቀው ድንጋይ ይሰርቃል፣ ነዳጅ ይሰርቃል፣ ማንኛውንም መኪናውን በቃ ይዘርፋል። ለዝርፊያ አልችላሉ ሰዎች እና እናንተ በሀገራችሁ ላይ እኛን ትቆጣጠራላችሁ፣ እኛ የሌላ ሀገር ስላለን እኛን ትቆጣጠራላችሁ ብለን ስናስብ ጭራሽ እናንተን መጠበቅ ባሰን። ዛሬ ብዙ እየለፋችሁ ብዙ እየደከማችሁ ትንሽ ሊከፈላችሁ ይችላል። ነገር ግን ዛሬን እንደዚህ አድርጋችሁ ካላለፋችሁት ነገ ትንሽ ሰርታችሁ ብዙ መከፈል ላይ አትደርሱም። በሀገራችሁ ላይ ደግሞ በዚህ ልክ አትጨክኑ የሚል ነገር ተናገሩና በጣም ነው የደነገጥኩት። ሹፌራቸው የሆነ ሰው ነው የነገረኝ፣ በተለይ ማናጀሮቹን የሚያመላልስ ማለት ነው። እና እነሱ ምንም ያድርጉ ምንም check አድርገው ይጠጡ ምንም የፈለጉትን ነገር የማድረግ አይነት ልምድ አላቸው። ግን እየሰሩ ሲጋራ ቢያጤሱ ቁጭ ብለው እየዋሉ አይደለም የሚያጤሱት፣ ስራ እየሰሩ ነው። የሆነ አዋጭ በሆነ ቀመር ነው የሚሄዱት። የሀገራቸው ደግሞ አምባሳደር ናቸው። ሀገራቸውን ወክለው ነው የመጡት። ሁልጊዜም ያ ተልዕኮ አለ። ቻይናዎችም ቴሌ ጋር ምንም ይበሉ ምንም ሰርተው እንዲያስረክቡ የተሰጡት ነገር በጥንቃቄ ሰርተው ይሄዳሉ። ከተመቻቸውና በዛ የማያስጠይቃቸው ነገር ካገኙ ደግሞ አይሞቱም። የሀገራቸው ጉዳይ ግን ከምንም በላይ እና ማንም ቢሆን እኔ እኛ ላይ እንዳለው አይነት በሀገር ላይ የሚቀልድ ሀገሩን ለማጥፋት ታጣቂ እየመለመለ አበጀህ እያለ በእነዚህ አሁን ቅድም ባያችኋቸው ሰዎች ላይ በእነሱ ሞት ላይ ዛሬም አልበቃ ብሎ አንድ ዓመት ከ6 ወር ምናምን ምናምን ተሄዶ ያ ሁሉ ኪሳራ እየደረሰ እየታወቀ ያ አልበቃቸው ብሎ አካኪ ዘራፍ እያሉ የሚጨፍሩ እብዶችን፣ አውሬዎችን፣ ጨካኞችን ስታዩ ምንድን ነው እየሆነ ያለው ትላላችሁ። እና ይሄ የሀገር ጉዳይ ነው። ያው የሚያወሩት ይሄ ነው።
አልወጣንም ብለው መግለጫ ማውጣት ይሄ እኮ በኋላ ነው መምጣት ያለበት። አሁን ውይይቱ በኋላ ነው። አሁን ለጊዜው እነሱ ከድርጅቱ ካልወጡ ከድርጅቱ አልወጣንም ብለው መግለጫ ማውጣት።
አይ የተለያየ ቦታ ነው መሰለ ምን እናርግ የሚል እንጂ የድርጅቱ ብቻ አይደሉም። ከሸዋም ከሁሉም ከዚህም ከዚህም መሰለኝ።
እንዴ
ምናልባት እንደዛ እንደሆነ እንትን እንደዛ አይነት ስብሰባ አለ መሰለኝ እየሰማው ነበርና።
እንዴት ንገረኝ፣ አልሰማሁም።
አይ ያው አንዱኛ
ኧረ በደንብ እንትን እንዳይል በግልጽ ያለውን ንገረኝና ያው በደንብ እንትን እንድንለው ማለት ነው።
አይ ስብሰባው ምንድን ነው መሰለህ፣ አሁን ያለውን ሁኔታ እንዴት እናድርግ፣ የአንድነቱን ጉዳይ እነዚህ መግለጫ በሰጡ ሰዎችስ ምንድነው እየተደረገ ያለው ተብሎ እነዚህን ደግሞ እየሸረሸሩ አይደል ከየተቋሙ ያሉትን?
እሺ።
እየተቋሙ ያለውን እየሸረሸሩ አይደል?
እሺ።
እንዲህ ሆኗል፣ እነ እንትና ናቸው፣ እነ እንትና ናቸው፣ ህዝባዊ ድርጅት ፈርሷል ምናምን የሚሉትን እነሱን በየእዙ በየክፍለ ጦሩ እንትን እንዲፈጥሩ ነው። እንደዛ እንዳልሆነና የሁሉም እንትን እንዳልሆነ በዛ ላይ ልክ ክፍለ ጦሩ ላይ አመራሩም ምናምን የራሱን አቋም እንዲይዝ ነው መጀመሪያው።
እኮ እነማን ናቸው ስብሰባ ያደረጉት? እነማን እነማን ናቸው?
የተለያየ እንግዲህ የእኛም እነ ማርሸት ምናምን አሉ። ዞሮ ዞሮ አንዳንድ እንትኖችን እየተነጋገሩ ነው። እነዚህ እነ ማነው የኤርሚያስ ምናምን ከጎንደር ህዝብ ያው በእኛ በኩል ወደዚህ ወደ ህዝባዊ ድርጅት ያሉት ናቸው። ዞሮ ዞሮ
አይ እኔ ስላልሰማሁ ማለት ነው። እሺ።
እንትን አይ ኮሎኔል ፈንታሁንን ስልክ ፈልጌ ነበር የደወልኩትኝ።
አዎ።
ሌላው ግን በዚሁ አንተን ካገኘሁህ እንትን ነበረኝ፣ አሁን አሁን ዝም ብዬ እያሰብኩት ነበርና እዛ ማዶ የላክ ነው ሰው እሱ ሰው መጀመሪያ እንደነገርኩ ሄደ፣ እዛ ተመልሶ መጣ። ደብዳቤ ይዘናሉ። ደብዳቤውን ይዞ ወደ ለ3 ቀን ቆይ ካሉት በኋላ already ተይዞ ታሰረ። ታሰርኩ ብሎ አወራ። እንግዲህ እኔ በእርግጠኛ አይደለሁም። ተይዞ ከተያዝኩ ብሎ አወራ። አንተም ልደውልና ልደውልልህ በዛኛው በ wireless ምናምን ብለህ አልደወልክልኝም። ምናልባት በዛ በኩል ያለህ መረጃ ካለ ምንድን ነው ወይ ከእነሱ ጋር
እንትና ጋር ይዘነዋል እኮ፣ አብራችሁ ስለሆናችሁ እየነገረ መስሎኝ ነው እኮ።
ማን?
የሚያልኩት ማን ነው? እያሱ።
አይ አላወራንም በዚህ ጉዳይ። ያው ልጁ እንደተያዘ ለሱም ነግሬዋለሁ።
አብራችሁ ናችሁ ያላችሁት?
ኧረ አይደለንም፣ ገና አልተገናኘንም። ገና እነ ደረጀ ጉዞ ላይ ናቸው። እኛ መሀል ላይ ነው ያለነው። እነ ደረጀ እየመጡ ስለሆነ እነሱን እየጠበቅን ነው። እኛ አንድ የምናልፈው ከባድ ቀጠና ስላለ።
አዎ፣ እያሱን አላገኘኸው?
አይ no፣ በአካል አልተገናኘንም ገና።
መቼ ነው የምትገናኙት? እሱ በዚህ ቶክ ባናወራ ደስ ይለኛል ብዬ ነው።
እኮ እንግዲህ 2 ቀን በኋላ ደረጀ እኔ ይደርሳል። ከኔ የደረሰ በኋላ ወደዛ።
2 ቀን ከሆነ በጠብቀው ጥሩ ነው። ከእሱ ጋር የያዝነው ጉዳይ ስለሆነ ብዬ ነው።
ከእያሱ ጋር።
አዎ። እኔ በእኔ አረዳድ አብራችሁ ነው፣ አንተና እሱ አብራችሁ ያላችሁ ነው የምትመስሉኝ።
አይ እኔም አይደለም አይደለም፣ ያው ርቀት ነው የኛ አንድ ቀን ተኩል ወይ 2 ቀን የሚፈጅ መንገድ አለን ገና።
አየህ፣ እኔ ከዛ ካልከኝ በኋላ ከእሱ ጋር ተነጋግረን የሄድንበት የተወሰነ ነገር ስላለ በዚሁ ጉዳይ ዙሪያ፣ በዚሁ በአጠቃላይ ዙሪያ በዛ ጉዳይ ዙሪያ እየሰራን ያለነው ጉዳይ ስላለ አብረህ በቃ በዛው ማዕቀፍ ውስጥ ያየኸው ጉዳይ መስሎኝ ነው የተውኩት።
አላየሁትም።
ሁለቱም 2 ቀን ከሆነ አይርቅም፣ ስትገናኙ ይነግርሃል።
አይ ጥሩ ጥሩ። እነ ደረጀ ጋር በመግለጫው ጉዳይ አወራችሁ?
ያው ትላንትና እንግዲህ ትላንትና እንትን ነበረ። ያው ትላንትና ከተቻለ መግለጫ እንዲያወጡ፣ መግለጫ ማውጣት ካልቻሉ አንድ ሁለት ሶስት ሰው ወጥቶ እንዲናገር፣ ያው ስራ አስፈጻሚ ኮሚቴ እንዳልተነጋገረበትና ውሳኔውን እንደማያውቀው እንዲናገሩ በሚዲያ ፈልገን ነበረ። አልተሳካላቸውም፣ አልሆነላቸውም።
እሺ።
ዛሬም ደግሞ ያው በቃ እንትና ደሬ እንትን ላይ ነው መሰለኝ፣ ጉዞ ላይ ነው መሰለኝ።
አዎ አዎ።
ስለዚህ ያው እኛም አሁን ከጠዋት ጀምረን ደሬ ጋር ስንሞክር ነበረ፣ አልተሳካልንም። ያው ጉዞ ላይ እንደሆነ ጠርጥረን ነበር፣ አሁን ካንተ አረጋገጥን እንጂ። ስለዚህ ዛሬም ስብሰባው አይሳካላቸውም። አሁን ምንድን ነው፣ ከእነሱ መካከል አንድ ሁለት ሶስት ሰው ወጥቶ ይሄንን ውሳኔ በስራ አስፈጻሚ ኮሚቴ ደረጃ እንደማያውቁትና በግል እንደወጣ መናገር ከቻሉ እሰየው። ይሄንን የማያደርጉ ከሆነ ግን ይበላሻል። አሁን ደሬም ቢሆን ወጥቶ ቢናገር ምንም ችግር የለውም። ምንድን ነው ድብብቆሹ አሁን? እሱም ወጥቶ በዚህ ደረጃ ቢናገር ጥሩ ነው። እሱ ምንድን ነው ያለው? እኔ አሁን ወጥቼ ብናገር በዛ በኩል ምን እያሉ ነው? ደረጀ ብቻ ነው ይሄን ነገር የሚቃወመው፣ ሌላ ሁሉ ተስማምቷል እያሉ ነው። እኔ ብናገር ያንን የሚያረጋግጥ ነገር ይሆናል። ስለዚህ ሌሎች ጋር አብረን ብንናገር ይሻላል ነው ያለው። እንትና ተናግሮ ማን ነው ዘመነ ተናግሮ ነበረ። ያው
አዎ ብሏል፣ አሰምተውኛል። የተወሰነው ነው።
አዎ፣ እና በአጠቃላይ ከዳር እስከ ዳር ያለው ደጋፊዎቹ፣ የራሱ ደጋፊዎች ማለት ነው፣ ተነስተውበታል። ከዳር አዎ፣ በሱ ላይ ከዳር እስከ ዳር ያሉት
ራሱ ላይ?
በዚህ በማህበራዊ ሚዲያ ላይ ያለው ከዳር እስከ ዳር እንዳለ በጣም በጣም እንትን ብሏል። በጣም ዋጋ አስከፍሎታል። እሱ እንዳፈረሰው አድርጎ ድርጅቱን እሱን ለማፍረስ እሱን ተከትሎ ድርጅቱን እያፈረሰ እየተንቀሳቀሰ እንደሆነ አድርጎ ነው ሰው የተረዳው። ስለዚህ በጣም ዋጋ ከፍሎበታል፣ ዋጋ ከፍሎበት እና ለእኛ
ይሄ ከሆነ ግን እኛ
ጋሽ ዘሪሁን እንኳን አብሮ ደስ አለን። የኢትዮጵያ ስኬት ይቀጥላል። እንደምታውቁት ድካማችን በሙሉ በጣም በሚያምር መልኩ ይሄዳል። ብዙ ጠላቶች በይፋ ቢመጡም እያሸነፍን ነው የምንሄደው። እነዚህን ሰበር የእስክንድር እንትን ወጣ ምናምን ብዬ exaggerate ያላደረግኩት just ከዛ በላይ የሆነ ነገር ስለምናውቅ ነው እና ምንቃቸው ናቸው እነዚህ ሰዎች ለእኔ nothing because መቆየታቸው ራሱ እስካሁንም ማውራታቸውን የሚገርመኝ እንጂ እስክንድር ማውራቱ እንደዚህ እንደዚህ ነው nothing በጣም የሚያስደነግጠኝ ስላልሆነ ነው እንደዚህ ነው ብዬ ለእኔ ሰበር or አንድ ሰበር አግኝቻለሁ። ኢትዮጵያና ሶማሊያ ተስማምተው የኢትዮጵያ ወደብ እንደ አፄ ኃይለሥላሴ በልጆቻችን ይሆናል ብሎ ጠቅላይ ሚኒስትሩ የተናገረው ዛሬ በአንድ ዓመት ውስጥ እንደዚህ አይነት ተፈጻሚነት ሲያመጣና የዓለም መነጋገሪያ ሆኖ የተረሳችዋ ሶማሌላንድም ቢሆን በዚህ ልክ ስትነሳ ድላችን መቀጠሉ ቀላል ነገር አይደለም እና እንኳን አብሮ ደስ አለን ለማለት ነው። ለማንኛውም የእነዚህ ልጆች ድግስና ከዚህ ኋላ ያሉ ጭፍሮችን ለማወቅ ያክል ወሬያቸውን እንስማቸው ነው። አመሰግናለሁ ጋሽ ዘሪሁን።
እኛ እንደ ድርጅት እኛ መስራት ያለብንን ስራ እየሰራችሁ ይሆናል አውቃለሁ። እንግዲህ እየሰራችሁ ነው ብዬ አውቃለሁ።
እጅና እግራችን ታስሯል። ለምን እንዳልኩ እዙ ሳይቀደም እኛ እጁን መቅደም አንችልም
እኮ እዙ ላይ ስራ መስራት አንችልም ወይ እኛ ነው አሁን
እዙ ሰርተን እኮ እሱ አለ ምልህ እኛ አስቀድመን የጨረስነው ሳይሆን እነሱ በራሳቸው ያልመከሩበት የማያውቁት ውሳኔ ነው። እነሱ ራሳቸው ተቆጥተዋል። አሁን ግን ትላንትና እንዳልኩ ጦርነት ገጠመን አሉ። ጦርነት በእርግጥም ደግሞ እንደገጠማቸው አረጋግጠናል። ነበረባቸው ጦርነት። ፕሮፌሰርም ጠዋት አብረን ስናወራ ነበረ። ፕሮፌሰርም አረጋግጧል ያንን። እሱም ነበረ መሰለኝ እዛ ቀጠና ውስጥ ነው መሰለኝ ያለው።
አዎ እዛው ነው ያለው። የፋይናንስ ችግሩ አሁንም ታላቁ መፈታት አለበት ብዬ አስባለሁ። በቃ በፍጥነት ዶክተር አምሳሎንም ጠዋት ነግሬዋለሁ። ምናልባትም የተያዘው ገንዘብ ላይ እናንተ ትክክለኛውን ክትትል እያደረጋችሁ ስላልሆነ ነው ያልተለቀቀው የሚል ነገር ሁሉ ብየዋለሁ። በቃ ሰው መድበህ አንተ ይሄን ክትትል አድርገህ ቶሎ እንዲለቀቅ አድርግ፣ በዚህ ቀን ተብሏል፣ በዚህ ቀን ተብሏል የሚለው እሱ ምንም አይሰራም። ቀጥሎ ወደ ሌላ ገንዘብ ስብሰባ ግቡ፣ ሌላ አማራጭም ካለ እንትን በሉ ነው ያልነው። አሁን በቀደም አወራን፣ ስለ ቁስለኛ አወራን። በጣም አዘንኩ፣ እኔም በጣም አዘንኩ ማለት
ምን አለ እሱ? ለሱ እኮ ተነጋግረናል። ለሱ
ምን ያደርጋል አሁን የሆነ ነገር ልክ ያለው አለ። ምንድን ነው የሚሆነው? ምን እናደርገዋለን?
አይ በሱ ተነጋግረናል። ቁስለኞቹን ለብቻ እንድናየው ተነጋግረናል። ቁስለኞቹን ለብቻ እንዲታይ፣ ያኛው ደግሞ ለብቻው እንዲታይ ተነጋግረናል። እንግዲህ ምን እንዳደረገ ዝርዝሩን አልነገረኝም። ለምን እኔ ምንድን ነው ያደረኩት ከኢያሱ ጋር አገናኝቼ ከኢያሱ ጋር እንዲጨርሱት የተነጋገርነው።
ያው ኢያሱም የሆነ ቀመር ሰርቶ የሆነ ነገር ብሎታ ላይ በዛ ልክ አይደለም እንትኑ already። ዋናው ግን ታላቁ ነው አንተ ትኩረት እንድሰጠው የምፈልገው አሁንም የውጭ ወዳጆችህም የተለያዩ ሰዎችም ካሉ ትኩረት አድርገህ ፋይናንስ ማስተካከል ከቻልክ እውነት ለመናገር ይሄን ሁሉ ብትንትኑን እንደምናወጣው ነው የምነግርህ። ብትንትኑን ማለት ነው።
እውነት ነው።
ብትንትኑን እናወጣዋለን። እንደኛ
በነገራችን ላይ ያለ ፋይናንስ ትግል ሊኖር አይችልም። ይሄ በእኛ ብቻ አይደለም፣ በእኛ ብቻ የዓለም ህግ ነው። የዓለም ህግ እንኳን አይደለም ትግል በነገራችን ላይ መንግስት ማለት ነው፣ የመንግስት ስራ ማለት ነው። የመንግስት ስራ ያለ ገንዘብ ይሆናል እንዴ? ያለ ፋይናንስ ይሆናል እንዴ? መንግስት እኮ የሚቆመው እኮ ፋይናንስ ካለ ነው። ማንኛቸውም ነገር በፋይናንስ ነው የቆመው። ይሄ የሰው ልጅ ታሪክ መስራት ከጀመረበት ጊዜ አንስቶ ያለ እውነት ነው። ፋይናንስ
እሱ ነው። እኔ እሱ ላይ አንተ
አልባ ትግል ማድረግ አንችልም። ፋይናንስ አልባ ትግል ማድረግ አንችልም።
እሱን
እሱ ምንድነው አንተ የምትለው 100% ተቀብዬ ምናልባት ከዛም በላይ ተቀብዬ እንግዲህ በተለያየ መንገድ እየተፈተንን ነው። በተለያየ መንገድ እየተፈተንን ነው። ያ ማንኛቸውም ትግል በጣም ፈተና ላይ የሚወድቅበት ጊዜ አለ። እኛ ገና ከመነሻችን ነው እንደዚህ አይነት የመጨረሻ አስከፊው ትግል የገጠመን ከውስጥም ከውጭም። ይሄንን በእግዚአብሔር ፍቃድ የምናልፈው ከሆነ ብዙ ነገር ይስተካከላል ብዬ አስባለሁ። ከዚህ በኋላ እንደዚህ ምርር ያለ ፈተና አይገጥመንም።
እነ መከታውና እነ ኮሎኔል እንግዲህ እኛ ወጥተን ኮሚቴውን እውቅና ሰጥተናል፣ በሚዲያም ተናግረናል። እኔ ደረጀ፣ እያሱ፣ ወጥተን ተናግረናል። ካፒቴንም እነሱ አልሰጡም። አሁንም ስጡ ስንላቸው ምክንያታቸው ምን እንደሆነ አልገባንም። የእነሱ ኮሚቴዎችም በተለይ የነ ኮሎኔል ፈንታሁን እየተገኙ እንዳልሆነ ዛሬ ዶክተር አምሳሉ ነግሮኛል። እና እሱ ደግሞ አሁን ስራ ለመጀመር እንቅፋት እንደሆናቸውም ጭምር እየነገረኝ ነው። እና በእነሱ በኩልስ ለምንድን ነው ወጥተውስ እንደዚህ የማይሉ? ቀጥሎስ ኮሚቴዎችን active ሆነው እንዲሰሩ ማያደርጉ ምንድን ነው ችግሩ?
እሱ ችግሩ ሀብቴ ነው፣ ሀብቴ ነው። እነሱ እኔ አናግሬያቸዋለሁ። በተለይ መከታውን አናግሬዋለሁ። ሀብቴ ነው በቃ።
ምንድን ነው
ሀብቴ ነው? ሀብቴ ነው በቃ ሀብቴ። ያው እሱ አየህ አሁን ነው እኮ የተገለጸላቸው። እሱ በአንድ በኩል ምን ይላቸዋል? እኔ ድርጅቱን አልለቅም፣ ከድርጅቱ ጋር እኔ ሞቴ ድርጅቱ ጋር ነው ይላል። ግን በሌላ በኩል መጥቶ በቃ ውጭ ያለውን ኮሚቴ እኛ ገና ተነጋግረንበት ነው፣ ገና እንትን ብለንበት ነው ምናምን እያለ አንቆ ያዘው እሱ ነው። ስለዚህ እነሱ ሲሉ የነበሩት ለሀብቴ ብለን መቆየት አለብን፣ ሀብቴ የሚፈልገውን ነገር ማድረግ አለብን። ሀብቴ እሱ በዚህ ጉዳይ ሀብቴ ማጣት የለብንም፣ የሀብቴን ነው እንጂ እነሱ በግል ምንም እንትን የላቸውም፣ ተቃውሞ የላቸውም። ስለዚህ አሁን ሀብቴ ከጨዋታው
ነዋሪዎች ሰላም ለሁሉም ሁሉም ለሰላም በሚል መሪ
እንግዲህ ያው እስክንድርና አጋሮቹ በዚህ መልኩ ላይ ነው ያሉት። በጣም የሚያሳዝንም የሚያሳፍርም ነው። እስከዚህ ድረስ እነዚህ እድሜ ልካቸውን የከሰሩ ፖለቲከኞች ዛሬም እድል አግኝተው ለሌላ ጥፋት እድሜያቸው የሚረዝመው እና ሌላ እህት ወንድሞቻችንና ሀገራችን የሚጎዱበት እድል እየሰጠናቸው ያለ ነው። ያው የእኛ አለማስተዋል እድሜያቸውን ያራዘመው እንደሆነ አውቀን ይህን የሚመስል ነውር ነው። መሰባሰብ እንዳይችሉ ሆነው ሰርተው ያበደ ሁሉ ለክፋት ፍላጎት ያለው ሁሉ ለጥፋት ራሱን የቀጠረና ያስቀጠረ በባንዳነት ራሱን የሸጠና የለወጠ ሁሉ ተነስቶ የጀመረውና ያስጀመረው ዛሬም ድረስ እንዳያባራ በሕዝብ ዘንድ መከራን እያበዙ ያሉ ስብስቦች መሆናቸውን የሚያረጋግጥ ነው። በቴክኖሎጂ እንዳልኳችሁ ብዙ ነገሮች ይታያል። ሰው ስልክ ይጠቀማል። በዛ ሙሉ ነገሮች እንትን ይላሉ። Digital ID እና ሌሎች ነገሮች ደግሞ ሌላው ኢትዮጵያ መሻገሩ ላይ የሚያረጋግጡ ናቸው። መነሻና መድረሻው እየታወቀ ማንም ሰው እንደዚህ ነውር ለመስራት አይዳፈርም። የማይገኝ እየመሰለው የማይታወቅ እየመሰለው በድሮ በሬ በኋላ ቀርነቱ ነው እየተመካ ያለው እና እሱ ዘመን አይደለም። በሚበጀው በሰጥቶ መቀበል ራስንም ማሰልጠን ያስፈልጋል። ወጦ ለመግባት እንኳን ተቀጥሮ እውቀትን አከራይቶ እና እንደዛ ሳይሆን ወጦ ለመግባትም ቢሆን ዘመኑን የተረዳ ግንዛቤ ያስፈልጋል። በዛ መልኩ ራሳችሁን አሰልጥናችሁ ከመግደልና መገዳደል እጃችሁንም ራሳችሁን ህይወታችሁን በሙሉ በጥፋት ላይ የሰው ደም ባትቀቡት፣ ባትረክሱ፣ ባታረክሱ በዛ የሚዘልቅ ነገር የለም። መዳረሻችሁን እስኪያስቡት። የምትናገሩ ሰዎችም ይሄ ንግግራችሁ የት ድረስ ይዟችሁ እንደሚሄድ፣ እናንተ በጥፋት ላይ ቆማችሁ ትምህርት ቤት የምትዘጉ፣ ህፃናትን እንደዚህ የምታሩ፣ የምትደፍሩ፣ የምትዘርፉ፣ ሰው የምታግቱ፣ እዛ ጋር ያለ ጎረቤት ጋር ጠብ ፈጥረህ እዛ ጋር እየተገዳደልክ መንግስትን አጠቀው ብለህ የምትልና ከውጭም ሆናችሁ ያው ገንዘብ ለማግኘትም ሆነ እንደዚህ ብላችሁ ያቀዳችሁት ነገር እስኪ እስከ መጨረሻው አስቡት። ምንም ገንዘብ ብታገኙ ዘመናችሁ ወቅት ነው። ምንም እንደ ጥላ ነው የሚያልፈው እድሜያችሁ። እስከ ዛሬ ራሱ የመጣችሁበት ብዙ ወሬ አውርታችሁ ብዙ ቃል ስለማይከብዳችሁ እንጂ ብዙ ቃል ገብታችሁ አንዱም ላይ ስኬት የተሳናችሁ ገምጋሚ ስላጣችሁ ብቻ ዛሬም ትክክል የሆናችሁ የሚመስላችሁ ነገር ግን በኪሳራ ላይ ኪሳራ በየቀኑ መቀመቅ ወደ ሲኦል ወደ ምድር ወደ ጉድጓድ እየገባችሁ ያላችሁ ሰዎች አላችሁ። ምንም ገንዘብ ቢሆን ሰው ሰውነቱን ሊበልጥ የሚችል ምንም ቁስ አልተፈጠረም። ምንም አልማዝም፣ እንቁ፣ ወርቅ፣ diamond ምንም ቢፈጠር ማንኛውም ውድ የተባለ ነገር ሁሉ ቢሰራ ለሰው ልጅ ነው የተሰራው። ሰውን የሚበልጥ ቁስ የለም እና ምንም ብትከብሩ፣ ምንም ወረቀት ብትሰበስቡ፣ ምንም ነገር ቢታረጉ ዘላለማዊ ህይወት አትገነቡ። ነገ ኩላሊት ይፈርጣል፣ ወሮ የሆነ የሆነ part ይጎላል። ዛሬ የምታስለቅሰው ሰው ሁሉ እምባ ቅድም ሰልፍ ላይ ወጥተው በቤታቸው ላይ ያላቸውን የሚያጠፋ ቡድን ቀጥራችሁ ያለቻቸውን ሌላ ተጨማሪ እድገት አለ ባለቻት በኖሩባት መንደር ላይ ወጥተው እንዳይገቡ አድርጋችሁ መከራ በላያቸው ላይ እያበዛችሁ እናንተ በዛ ብታተርፉ በዛ ያተረፍኩ ቢመስለው በዛ ዛሬ ላይ ጤና ፈጣሪ እንደ ሰው ስላልሆነ መተንፈስ ስለቻላችሁ ያ መከራ እናንተን የማይደርስባችሁ እንዳይመስላችሁ። አመጣጡ ይከፋል። ላላችሁበት አገርም ሆነ ምድር ሁሉ ተርፉ ትችላላችሁ እንጂ የነዚህ የሚያለቅሱ ሰዎች ሁሉ መከራና ስቃይ እናንተን ይፋረዳል። ይሄ እውን ነው የሚሆነው። የምትነቁ ከሆነ ንቁ፣ ቢያንስ አቁሙ።
ይህ ተጠየቁ ምናምን አለ። እኔ ሰው አያጥፋ፣ ካጠፋ በኋላ እኔ ቢሰቀል ቢፈጭ ምንም ቢደረግ ያንን ጉዳቱን ያካክስልኛል ሁሉ ብዬ አላምንም። ህግ ቀድሞ እንዲሰራ ነው የምፈልገው። ህግ ሰዎችን በማሰር ህግ ተፈጸመ አለ። ምንም ነገር ቢያደርገው ወንጀሉ ሳይፈጸም የሚከላከል ህግ በሁሉም አእምሮ የሚቀመጥና ሰዎችን ወደ ጥፋት እንዳይሄዱ የሚከለክል እንዲሆን ነው የምፈልገው። በዛም ይሁን በዚህ ከለፋችሁት ከሄዳችሁትና ኢትዮጵያን እያሻገሩ ካሉ ጀግኖች ልጆች ከፈጣሪ ጋር ይሄን አስታውሳችሁ ባላችሁበት ራሳችሁ ትደብቁ ነበር። ዛሬም ደብቁ፣ አታቅራሩ፣ ወደ ባሰ መከራ አትሂዱ እንጂ የኢትዮጵያን ስኬት ወደኋላ አትግቱ። የቀጠሯችሁን ሀገራትና መሪዎች ጠይቋቸው ምን ያህል ቢሊዮን ዶላር ለኢትዮጵያ መጥፋት እንደመደቡና ሳይሳካላቸው እንደቀረ፣ ምን ያህል የሰው ኃይል መድበው ሌት ተቀን ምን ያህል credit hour ወስደው እንደሰሩ፣ እኛን ኋላ ቀር ብለው እነሱ ዘመናዊ ብለው በቻሉት ሁሉ እኛን ለማጥፋት ሰርተው ዛሬም እንዳልተሳካላቸው ነገም እንደማይሳካላቸው እነሱ ያውቃሉ። ማንም የሚንቃችሁ እኛን መስላችሁ እኛን ስታጠፉ የኖራችሁና ዛሬም እኛን ለማጥፋት የምትሰሩ እፉኝቶች፣ ወጥንጨቶች፣ ከፊት ላይ ያላችሁ ጽንፈኞች፣ ነውር ጌጡ፣ ማሰቢያችሁ ሁሉ የተበላሸ ሆድ ብቻ ምላስ ብቻ የሆናችሁ ሰዎች ተመለሱ። ከዛ የትም ቦታ ምንም ብትሉ አብቅቷ። እኔ check ማድረግ ትችላላችሁ። ስንት ጊዜ ተሰልፋችሁ ሰልፍ ራሱ ስትሉ ውስጣችሁ ምን እንደሚነግራችሁ እስኪ አድምጡት። ሰልፍም ወቅት ነበረው። ዛሬ እንዴት እንደሚያስጠላ check አድርጉ። መሳሪያ ምናምን ጋር የያዛችሁ መሳሪያ መያዝ እንዴት እንደሚያስጠላ፣ ፀጉር ማንጨብረር እንዴት እንደሚያስጠላ፣ ሽፍታ ነው መባል እንዴት እንደሚያስጠላ። ጀግንነት አይደለም፣ ወራዳነት ነው፣ ነውረኛነት ነው። ዛሬ ሰው የሚገል፣ ዛሬ መንገድ የሚዘጋ ነውረኝነት። የዚህ ዘመን ትውልድ የመጨረሻው ርካሽ የሚባለው በዚህ ሰዓት ሰው የሚገል፣ ሰው የሚያገዳድል፣ ውሸታም፣ ፕሮፓጋንዲስት፣ ጽንፈኛ፣ ዘረኛ፣ ጎጠኛ፣ ባንዳ፣ የዚህ ዘመን የመጨረሻ ርካሽ ከማንኛውም ነገር በታች ጉድጓድ ውስጥ መቀበር ያለበት ነውረኛ ቡድን ቢኖር ይሄ ነው። Check አድርጉ ለብቻችሁ፣ መልሱን እራሳችሁ ታገኙታላችሁ። የምትሰሩትን ደጋግማችሁ ለብቻችሁ ስሙ እና ኢትዮጵያን መሻገር ማንም ምድራዊ ኃይል እንደማያስቆመው ሆኗል። ያደረግነው ስለሆነ ማንም ብትል በጎ የሆኑ ሰዎችን ለመንከባከብ፣ ሀቅን የያዙ፣ እውነትን የሚኖሩ፣ ለሌሎች ዋጋ እየከፈሉ ያሉ ሰዎችን ነው መፍራት ማክበር ያለባቸው እንጂ ይሄ ጽንፈኛ፣ ይሄ ዘረኛ፣ ይሄ በክፋት ላይ የቆመ ሰው አያሳስባችሁ። እሱ ስራው ይበቃዋል። ነገም ምንም ኒኩለር ይኑረው፣ ምንም ዶላር ይኑረው፣ ምንም ስልጣን ይኑረው ሀቅን ማሸነፍ አይቻልም። ኢትዮጵያ ትቀጥላለች። የጠቅላይ ሚኒስትሩን በወደብ ጉዳይ ላይ በተወካዮች ምክር ቤት የተናገሩትን መጀመሪያ ላይ ያሰማችሁ ማለት ነው። ደግመን እየሰማን የዛሬውን ፕሮግራም በዚሁ እናጠቃልላለን። ጉባለች ኢትዮጵያን subscribe አድርጉ። አብረን እንሁን። ለኢትዮጵያ መሻገር አብረን እንሁን። Member በመሆን ቃል ኪዳን እናስቀምጥ። ሰፋ እያደረግነው ከሄድን እንደምታውቁት ነው ብዙ ነገሮች እንትናለን። ባጭሩ ግን በቀን አንድ ጊዜም ቢሆን ገብተን ማንም የማይናገረውን ቀድመን በመናገር የብዙ ሰዎች ሀሳቦችን እናመጣለን። ከጀርባ ያሉ የኢትዮጵያ የጸሎት ቤተሰቦች አሉን። የእነሱ ሚስጥርና ዓለም ወዴት ትሄዳለች፣ ማን ምን ይሆናል፣ እንደዚህ የሚለውን እኔ እዚህ ጋር ብቻ በምናገረው አይደለም፣ ምንም አታመጡም እያልኩ የምለው ብዙ ነገር አለው ወደኋላ ያ መብራራት ስለሌለም ነገም ዓለም እንደዚህ እንደዚህ ይሆናል፣ እከሌ እከሌ ነው፣ በዚህና በዛ የሚመጣ ነገር የለም፣ አታስቡ። እኛ ብቻ ታሪካችንን በብርሃን ለመጻፍ በበጎ መነሳሳት እንትጋ። ከክፎች ወጥመድ ራሳችንን ነፃ እናውጣ። ኢትዮጵያን ከሚያሻግሩት ሰዎች ተርታ ራሳችንን እናሰልፍ እንጂ ማንም ኢትዮጵያን አያሸንፍም፣ ሀቅን አያሸንፍም ነው ጥያቄው። እሱ ሲባል ዝም ብሎ እዚህ ጋር ስለሺ የሚናገረው ብቻ አይደለም፣ የብዙ ሁነቶች ወደዛ ያለ ነው እና ሌሎች ተሰባስበው በሱዳን በኩል ሊሞክሩ የሚያስቡበት ነገር ይኖራቸዋል። ቀድመው ስራ ስለተሰራ እሱም የሚያሳስብ አይደለም። ኢትዮጵያ ትቀጥላለች። ጠቅላይ ሚኒስትር ዶክተር አብይና አጋሮቻቸውን ሰላማቸውን ሁሉ ያብዛልን። አብራችሁ የነበራችሁ በያላችሁበት እንግዲህ like፣ share፣ subscribe በማድረግ የምትችሉትን ነገር super chat፣ super stickers ላይ ያላችሁ ወንድሞቼ ተባረኩልኝ። በወጣ የተካ ዘመናችሁ ይባረክ። የኢትዮጵያ አምላክ ስኬትን በቤታችሁ በህይወታችሁ ያርግላለው። በጣም ነው የማከብረው የምወዳችሁ። ተባረኩልኝ። እንኳን ደስ አላችሁ።
ነገም ብዙ ደስታ አለ። ብዙ ታሪካችን እንትን ይላል። ለልጆቻችን የእኛ ዋጋ መክፈል በልጆቻችን በቤተሰቦቻችን ላይ ዋጋ ያወጣል። የእነሱን ነገር እናሻገር። በዛ በርቱልኝ። ጋሽ ዘሪሁን፣ ጋሽ ከበደ፣ ሁላችሁም አብራችሁ የነበራችሁት ወንድሞቼ ተባረኩ። ሰላማችሁ ብዝት ይበል። ሰላም ቆዩኝ። ደህና ደሩ።
ከሶማሊያ ቀጥሎ the second biggest Somali population ያላት ሀገር ናት ኢትዮጵያ። ወንድሞቻችን ናቸው። ከሶማሌ ጋር ምንም አጀንዳ የለንም። እኛ አጀንዳችን ኢኮኖሚያችን እያደገ ነው፣ ህዝባችን እያደገ ነው። ከምጽዋ እስከ ሶማሌ 5000 ኪሎ ሜትር ነው seashore ኡ። ትልቅ ሀብት ነው። ልናለማው አልቻልንም። ሌሎች ናቸው ከሌላ ቦታ መጥተው እንደፈለጉ የሚያደርጉት። ትንሽዬ access guarantee ስጡን። እኛ ከፈረስን ሁላችሁም ትጠፋላችሁ። ትልቅ ስለሆነ ጥያቄያችን ይሄ ነው። ይሄ ጥያቄ የገባቸው አሉ፣ ያልገባቸው አሉ፣ እንዲገባቸው የሚጠይቁ አሉ። የእኛ ስራ ማስረዳት ነው። ከኤርትራም ይሁን ከጅቡቲም ይሁን ከሶማሌም ይሁን ከኬንያም ይሁን ለኢትዮጵያ የሚያዋጣት ሰላማዊ ጉርብትና ነው። ለኢትዮጵያ የሚያዋጣት በሰላም በሰጥቶ መቀበል አብሮ ማደግ ነው። ጥንቃቄ የሚያስፈልገው ግን ከእንግዲህ በኋላ ኢትዮጵያን extract እያደረጉ፣ ኢትዮጵያን በእንትን በእንትን ሰፈር እያባሉ መኖር አይቻልም። እንደዛ አይቻልም። ኢትዮጵያን አክብሮ፣ የኢትዮጵያን ጉርብትና ወዶ፣ ከኢትዮጵያ የሚደረግ ጥቅም ማንኛውም ነገር ካለ በደስታ፣ ችግር የለውም። በምዝበራ ግን መሆን የለበትም። ከዚህ ውጪ ከምዕራቡም ከምስራቁም ተባብረን ሀገር መገንባት ነው የምንፈልገው። እኛ ቅጥረኞች አይደለንም። ለሆነ group ተቀጥረን በስሙኒ ተገዝተን የሆነ group አጀንዳ የምናራግብ ቅጥረኞች ሳንሆን አርበኞች ነን። ኢትዮጵያ መገንባት እንፈልጋለን። ይሄን አምኖ ያከበረ ማንም ሀገር በከፍተኛ ደስታ፣ በከፍተኛ ደስታ አብረን መስራት እንፈልጋለን። አሁን ከኤርትራ ጋር አንዳንድ ወሬ ይነሳል። እንፈልገው ሰላም ነው። ከዛ የከፋ ነገር ካልመጣ በስተቀር በእኛ initiative በኤርትራ ወንድሞቻችን ላይ ምንም ነገር አይፈጸምም። ጅቡቲ እንኳን እኛ ልንረብሽና ልነካቸው ቀርቶ የሚነካቸውም ካለ አንቀመጥም። እነሱ ከተነኩ እኛ የለንም። ሶማሌ በሺ የሚቆጠር ሰው ነው እኮ የሞተብን። በሺ የሚቆጠር ሰው እኮ ነው የሰዋነው ለጋራ ሰላም ብለን። አሁን የምንፈልገው እሱ ነው። ሶማሌ አካባቢ መስከን፣ መረጋጋት፣ national interest ማስቀደም እንዲችሉ ጊዜ ሰጥተናል። እንታገሳለን። ቀልብ እንዲገዙ ሰብር እንዲያደርጉ እንታገሳለን። ግን ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ አመሰግናለሁ። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም። ይሄ እውነት ስለሆነና logical ነገር ስለሆነ ይሄን አስታኮ ግን ነገ ውጊያ ይነሳል ብሎ የሚያስቡ ሰዎች አንዋጋም። ከማንም ጋር መዋጋት ፍላጎት የለም። ሁለተኛ ጉዳይ ኢትዮጵያን ሊወሩ ይችላሉ ሀገራት የሚል ስጋት ያለባቸው ሰዎች አልፎ አልፎ ስለሚነሱ ኢትዮጵያን ማንም ሰው ዛሬ በኃይል መውረር አይችልም። ማንም ለመመከት የሚያስችል በቂ አቅም አለን። በቂ ስንገዛ ስንሸምት የነበርንባቸውን በውጊያ ክፍተት የገጠሙን ነገሮች ማምረት ጀምረናል። እናመርታለን። ሰው አለን። ጀግኖች ነን። ሰው አንነካም። ከነኩን ግን ለማንም አንመለስም። ስጋት የለብንም። በአጼ ምኒልክ ዘመነ መንግስት ብዙም አቅም ባልነበረበት ኢትዮጵያውያን አባቶቻችን አድዋ ላይ ሄደው አሸንፈው ነጻነት ማስከበር ከቻሉ ዛሬማ ያኔ እኮ 5 ሚሊዮን ነው፣ ዛሬ እኮ 120 ሚሊዮን ነው። የጀግንነት ደሙ ደግሞ እንዳለ ነው። እና ስጋት አይግባችሁ። ማንም ቢመጣ አሳፍረን እንመልሳለን። ማንንም ግን አንነካም። እኛ